መካከለኛው ምስራቅ ጋር የምገናኝበትን መጀመሪያ መንገዱን ልንገራችሁ። ግብፅ ማለት በመጀመሪያ የግብፅን ኃይል ልንገራችሁ። የኢትዮጵያ ጦር ፓርላማ ላይ ወጥቶ እንደመፎከር አይደለም ጦርነትን መዋጋት፣ ጦርነትን ተዋግቶ ማሸነፍ። ፓርላማ ላይ ወጥቶ የምዋጋ ኃይል አለኝ፣ ሰው አለኝ፣ የምማግደው ዜጎች አሉኝ፣ ሄዶ ጦርነት ውስጥ ማለቅ የምችል ዜጋ አለኝ ብሎ መፎከርና ጦርነቱን በተግባር ገብቶ መዋጋትና ማሸነፍ መቻል ሁለት የተለያዩ ነገሮች ናቸው። የኢትዮጵያ መንግስት priority መሆን ያለበት የጦርነት ግብዣ ወረቀት ከኢትዮጵያ ጥቅም ለሚፈልጉ ሰዎች መላክ ሳይሆን በአገሪቷ ውስጥ ዴሞክራሲያዊና ፍትሃዊ ስርዓትን መመስረት ነው። በአገሪቷ ውስጥ ፍትሃዊና ዴሞክራሲያዊ ስርዓት ሳይኖር ትንሽዬ አገር ተዋግታ ልታሸንፈን ትችላለች። ምክንያቱም የራሳችን ዜጎች መብት አልተከበረም፣ የራሳችን ዜጎች ፍላጎቶች አልተሟሉም። ዴሞክራሲ ሲኖር ብክነት ይቀራል። ሰዎች በእኩል ዓይን መታየት ሲጀምሩ በአገራቸው ላይ ይተማመናሉ። አገራቸውን ይወዳሉ። አገራቸው ውስጥ መኖር ይፈልጋሉ። ለአገራቸው መስራት ይፈልጋሉ። ነገር ግን የአንድ ክፍል የበላይነት ብቻ የተረጋገጠበት ሀገር ላይ ቁጭ ብለን እንኳንስ ጦርነት ማለት ነው ትግል፣ ተራ ትግል ማሸነፍ አንችልም። ያ ነው መንግስት፣ የኢትዮጵያ መንግስት መስራት ያለበት እዛ ላይ ነው። የዴሞክራሲያዊ ስርዓት ግንባታ ላይ ነው። ከዚያ በኋላ ጠንካራ ወታደር ይኖረናል፣ ጠንካራ ኢኮኖሚ ይኖረናል። ከዚያ በኋላ ሌሎችም ሀገሮች እኛን ፈርቶ ብቻ ሳይሆን ፈልጎ እኛ ወደ ጠረጴዛው በምናመጣው ነገር ላይ ተስማምቶ ከኛ ጋር ይሰራሉ። ነገር ግን ወታደራዊ ጡንቻችን በጣም የደቀቀ ነው። ከግብፅ ጋር በእውነት በእውነት ብነግራችሁ ቁጥሩን በጣም የደቀቀ ነው። ግብፅ ማለት በዓለም 12ኛ ናት በጦር መሳሪያዋም በወታደራዊ ጥንካሬዋም፣ በታጠቀችው የጦር መሳሪያም በወታደራዊ። አንድ ጊዜ እስቲ ቆይ ኢንተርኔቴን check ላደርግ። የዚህ ኢንተርኔት ላይ ነው ያለሁት፣ ግን public ነኝ ወይንስ እንትን ጓደኞቼ ነው share እያደረኩ ያለሁት? ምክንያቱም አይታየኝም። Public ከሆንኩኝ እስቲ አንዳንድ ስጡኝ። ሰው ይገባል ይወጣል። I think share የምታደርጉ ሰው ብቻ ነው የሚያየው። የሚከታተሉኝ ሰዎች አያዩም ማለት ነው። Public ካልሆነ ማየት አይችሉም። ለማንኛውም የግብፅን ወታደራዊ ኃይል ቁጥሩን ብቻ ልንገራችሁ። አሁን ለምድር ጦር ማለት ነው 2160 combat ታንኮች አሏት። 2160 ራሳቸው ተጉዞ መዋጋት የሚችሉ የ combat ታንኮች አሏት። 5735 armored fighter vehicles፣ እነዚህ ፈንጂ ሊመታቸው የማይችል፣ ፈንጂ ሊያጠፋቸው የማይችል የሰዎች ማመላለሻና እንደገና ደግሞ በጎማ ተሽከርክሮ መዋጋት የሚችሉ 5735 ተሽከርካሪዎች አሏት። 1000 self propelled artillery ማለት መድፍ ነው። ራሳቸው የሚንቀሳቀሱ 1000 መድፎች አሏት። 2189 ተጎታች መድፎች አሏት። 1100 ሮኬት ማወንጨፊያዎች አሏት ግብፅ ማለት ነው። ተመልከቱ። በ2014 ግብፅ የ1 ቢሊዮን ዳላር፣ ተመልከቱ፣ የ1 ቢሊዮን ዳላር arms deal ወይም ደግሞ የመሳሪያ ግዢ አድርጋለች በ2014 ብቻ ማለት ነው። Versus የኢትዮጵያን ቁጥር ተመልከቱ። እዚህ ጋር ታንኮቻችን 250 ታንኮች፣ እነሱም የማይታደሱ፣ የማይሰሩ፣ የበሰበሱ የራሻ ታንኮች ናቸው። 250፣ 400 ፈንጂ የማይመታቸው የወታደር ማመላለሻ መኪናዎች፣ 400 የሚጎተቱ መድፎች፣ 50 ሮኬት ማወንጨፊያዎች ተመልከቱ። 50ና 1000 ሮኬት ማወንጨፊያ ያላት ሀገር፣ 1000 የሮኬት ማወንጨፊያ ያላት ግብፅ ጋር 50 የሮኬት ማወንጨፊያ ያላት ሀገር ጦርነት እችላለሁ ብላ ነው የምትፎክረው ማለት ነው። 375፣ 370፣ 370 ከተወንጫፊ ሚሳይሎች ከመሬት ወደ ሰማይ የሚወነጨፉ ወይም ደግሞ የአየር መቃወሚያዎች ማለት ነው። Versus ቁጥሩ እንደገና ልድገመው። ግብፅ 2160 ታንክ ሲኖራት ኢትዮጵያ 250 ታንክ ነው ያላት። ተመልከቱ። 2160 combat tank ነው ያላት። በብረት ጎማ የሚንቀሳቀሱና ማንኛውም ሰዓት ላይ ጦር ሜዳ ገብቶ መዋጋት የሚችሉ ማለት ነው። 2160 አላት። ኢትዮጵያሳ? ኢትዮጵያ 250 ነው ያላት። እሺ፣ ግብፅ 5735 armored fighter vehicles፣ ፈንጂ ሊያጠቃቸው ሊበጣጥሳቸው የማይችል፣ ሰዎችን ተሸክሞ እንደገና ተንቀሳቅሶ መዋጋት የሚችሉ መኪናዎች አሏት። ኢትዮጵያ ስንት ነው ያላት? 400። 400 versus 5735። ገባችሁ? 400፣ ያውም በኢትዮጵያ መልክዓ ምድር ተንቀሳቅሶ መዋጋት የማይችሉ ማለት ነው። ያውም ደግሞ የደከሙ የራሻ መሳሪያዎች ናቸው እነዚህ ነገሮች። በአጠቃላይ ወደ ቁጥሮቹን ልጨርስና እና ታዲያ የዚህ የኃይል ሚዛን አለመጠበቅ ወይም ደግሞ ስሙኝ፣ የኃይል ሚዛን አለመኖር፣ የጉልበት ሚዛን አለመኖርና የእኛ መካከለኛው ምስራቅ ውስጥ መኖር ምን አገናኘው ልትሉ ትችላላችሁ። እቺ በዓለም 12ኛ የሆነች ሀገር፣ በአፍሪካ አንደኛ ደረጃን የያዘች፣ በጦር መሳሪያም ሆነ በጦሯ አንደኛ ደረጃን የያዘች ሀገር ናት Egypt፣ በአፍሪካ ማለት ነው። ለመካከለኛ ምስራቅ እሳ ምንድን ናት? ግብፅ። ግብፅ ለመካከለኛው ምስራቅ መከታቸው ናት። Appeal የሚያደርጉባት፣ ሌላ ሰው ጋር ጦርነት ብንገጥም ግብፅ አለችልን የሚሉ ናቸው በመካከለኛው ምስራቅ ያሉ ሀገሮች። አንድ ጊዜ ያጋጠመኝን ልንገራችሁ። የኩዌት ፓርላማ ላይ አንድ ሰው ተነስቶ ምን ይላል መሰላችሁ? የኩዌት ፓርላማ ላይ አንድ ሰው ተነስቶ፣ ኩዌት የምትኖሩ ኢትዮጵያውያን ይህንን በደንብ አድርጉና አዳምጡ። በመካከለኛው ምስራቅ፣ በተለይ በመላው መካከለኛው ምስራቅ፣ በመጀመሪያ ደረጃ የአረቡ ዓለም ማህበራዊ ህይወት እና ስልጣኔ inhuman የሆነ ስልጣኔ ነው። ከሶማሊያ የባሱ ናቸው። ከሶማሊያ የባሱ ናቸው ስንል ለብቀላ ከተነሱ የሰው ዘርን እስከ ማጥፋት የሚደርሱ ሰዎች ናቸው። Even though they are Muslims፣ እኔ ሙስሊም ነኝ፣ እነሱም ሙስሊም ናቸው። But this is the reality። ይህ እውነት ነው። ለዚያ ደግሞ አንድ ምሳሌ ልስጣችሁ። ወደ ኩዌቱ እመለሳለሁ። ሱዳንና ግብፅ አንድ ጊዜ የተጣሉበት ሰዓት ላይ ግብጾች ምን አደረጉ? የሱዳንን ኤምባሲ በመውረር አምባሳደሩን በውርደት ደብድበውታል። አምባሳደሩን፣ ተራ ዜጎችን አፈናቅሏል፣ አባሯል፣ ገድሏል፣ ደብድቧል፣ አጥቅቷል። ያ ተደርጓል። ይህ ባህል በመላው ወደ 41 አገራት የሚጠጉ የአረብ ሀገሮች ውስጥ የሚተገበር ባህል ነው። ብቀላ ይወዳሉ፣ መነካት አይወዱም። እዛ ኩዌት ፓርላማ ውስጥ አንድ ሰው ተነስቶ ምን አለ? ስሙ አለ፣ እኛ ቤታችን ውስጥ ኩሽና ውስጥ እንድትጠብስልን፣ ቤታችንን እንድትጠርግ የምንቀጥራት ኢትዮጵያዊ ሴት ከወንድሞቻችንና እህቶቻችን ግብፃውያን ላይ ውሃ ለመቁረጥ ይህንን ያህል ገንዘብ በወር ታዋጣለች። ይህንን ቪዲዮ ያያችሁ ሰዎች ትኖራላችሁ። ገባችኋል? ይህ ተራ ዜጋ አይደለም። ይህ የመንግስት official በአገሪቷ ፓርላማ ላይ ወጥቶ የተናገረው ነገር ነው። ይህ ነገር በውስጣችሁ አለ፣ በውስጣችሁ አለ። ዛሬ ያለው ማጎብደድ መቀጠል ይችላል፣ ማጎብደድ ይችላሉ። ነገር ግን ይህ ማጎብደድ እነሱ ከኢትዮጵያ የሚፈልጉት ትልቁ ጥቅም ምን ይመስላችኋል? የአረቡ ዓለም የኢትዮጵያ በግ ነው አይደለም። እነሱ የራሳቸውን በግ ጨረቃ ላይ ማርባት የሚችል ሀብት አላቸው። እንኳንስ መሬት ላይ ማለት ነው። የኢትዮጵያን ፍራፍሬ ነው አይደለም።
የኢትዮጵያን ውሃ ነው? አይደለም። በአጠቃላይ የግብፅ ጥቅም እንዳይነካ ብቻ ነው ከኢትዮጵያ ጋር የሚሰሩት። የግብፅ የውሃ ጥቅም እንዳይነካ ብቻ ነው የአረቡ ዓለም ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት አድርጎ እየሰራ ያለው። በአብይ በኩል ያለውን ነገር ደግሞ ልንገራችሁ። ዛሬ አረቦቹን በዚህ መልኩ እያታለለ፣ አብይ ማለት ለማ መገርሳ ማለት አይደለም። ማነው ስሙ? የአረቡ ዓለም ማለት ለማ መገርሳ ማለት አይደለም። የአረቡ ዓለም ማለት ኢንሳ አይደለም። የአረቡ ዓለም ማለት ህወሓት ማለት አይደለም። በሞኝነታቸው ልክ በእውቀቱ የዓለም ጠረፍ ላይ የደረሱ አረቦች እንዳሉ ማወቅ አለበት። በተለይ when it comes to politics የኢትዮጵያን ፖለቲከኛ ሺህ ጊዜ የሚያጣጥፉ ታዋቂ የአረብ ፖለቲከኞች አሉ። More specifically ግብጾች። እነዚህን ሰዎች ዛሬ ብራቸውን እየወሰድን የወታደር ደሞዝ መክፈል ሳንችል ስንቀር፣ የመንግስት ሰራተኛ ደሞዝ መክፈል ሳንችል ስንቀር፣ ከእነሱ ላይ ብር እየተበደርን ኑና ከተማዬን ገንቡ እያልን ጊዜው ያልፋል። ከጊዜያዊ ወታደራዊ አስተዳደር ደርግ መንግስትነት ምናልባት ወደ ዴሞክራሲ አገሪቷን ሊያሸጋግራት ይችላል። ከዚያ በኋላ አሁን ያለው ዲፕሎማሲያዊ ግንኙነት ይቋረጣል፣ ተወደደም ተጠላ። ከዚያ በኋላ ይቋረጣል። የሚቋረጥበት ምክንያቱ ምንድን ነው? ኢትዮጵያ ውሃዋን መጠቀም ትፈልጋለች። ውሃዋን እንዳትጠቀም የሚያደርጉ ማናቸውም የውጭ አገር ሌሎች ዓለማት መንግስታት ዋጋ አይኖራቸውም። ገባችሁ? ተሰሚነት አይኖራቸውም። የሰጡንን ገንዘብ ከሰሩ ማለት ነው። ከዚያ በኋላ ኢትዮጵያ ወዴት ትሄዳለች ነው። ኢትዮጵያ ውስጥ ከዚያ በኋላ ዴሞክራሲ ሊኖር ይችላል? ኢትዮጵያ በ economically ማደግ ትችላለች? ወታደራዊ አቅሟን መገንባት ትችላለች? Obviously አትችልም። ለምን? ቅድም የተናገርኩት ነገር አለ። ቀጥታም ሆነ ቀጥተኛ ያልሆነ ወይም ደግሞ የውክልና ጦርነቶች ላይ ትገባለች ኢትዮጵያ በቀጥታ ማለት ነው። ገባችሁ? እነሱ ታፍሶ የማያልቅ ገንዘብ አላቸው። የአረቡ ዓለም በአካፋ በምን ተዝቆ የማያልቅ ገንዘብ አላቸው። ገባችሁ? ስለዚህ ሲጀመር የአባይ ግድብ እኮ ምንድን ነው የቀረው? ከግብፅ ጋር የሚደረገውን ድርድር እነ ኃይለማርያም ደሳለኝ ጨርሶት የለ እንዴ? አብይ ስመጣ ይሄ ጉዳይ እንደ አዲስ የተነሳበት ምክንያት ምንድን ነው? ሌላውም ኢትዮጵያዊ ዜጋ ዛሬ ላይ እዛ ዋሽንግተን ዲሲ ዋይት ሃውስ በር ላይ ሄዳችሁ ጉሮሯችሁ ለአባይ ከሚደርቅ በአገሪቷ ውስጥ ዴሞክራሲያዊ ስርዓትን ለማምጣትና ለመገንባት የህዝቦች እኩልነት ያለባትን ለመመስረት ጉሮሯቸው ይድረቅ። የህዝቦች እኩልነትና ፍትህ ያለበት አገር የማንም ለማኝ አይሆንም። ህዝቦች በእኩል አይን የምታዩባት አገር፣ ፍትህ ያለበት አገር የፈለገው ጦርነት ውስጥ ብትገባ አሸናፊ ትሆናለች። ምክንያቱም በጦርነት ውስጥ ሞራል በጣም አስፈላጊ ነው። አንድ ቁጥር ከመሳሪያው ይልቅ የተዋጊ ሞራል አስፈላጊ ነው። ይህ በሌለበት ደረጃ እነሱ የያዙት በአሁን ሰዓት የራሳቸውን መቀመጫ ማመቻቸት ብቻ ነው። ስለ ዴሞክራሲ ዞር ብሎ በተቃዋሚው በኩልም የምናየው ነገር የለም። ዴሞክራሲው አሁን 30 ዓመት ሙሉ ጥፍር ስነቅል የነበረ የአብዮት አህመድ መንግስት ዴሞክራሲውን በሰላማዊ መንገድ ወስዶ ለኢትዮጵያ ሕዝብ እንዲያስረክብ ነው ህዝቡ እየጠበቀ ያለው። But it's not happening። ይህንን ደግሞ ሌሎች ሰዎች መማር ያለባችሁ በኦሮሞ ላይ እየተደረገ ካለው ጥቃት ነው። ገባችሁ? አማራ ላይም እነዚህ ጥቃቶች እየተሰነዘሩ ናቸው። ነገር ግን አማራዎች መደበቅ ይወዳሉ፣ መደበቅ ይወዳሉ። ውስጥ ለውስጥ የአማራ ፖለቲከኞች ይታሰራሉ፣ የአማራ ወጣቶች ይታሰራሉ፣ ይገደላሉ። ሰማችሁ? እነዚህ ስራዎች እየተሰሩ ናቸው ያሉት። ነገር ግን ህዝብ ይህንን እንደ common ችግር እያየ አይደለም። ይህንን እንደ ጋራ ችግር እያየው አይደለም። ይህንን ደግሞ እንደ ጋራ ችግር አይተን ለዲሞክራሲያዊ መንግስት ግንባታ እንቅፋት ሆኖ አገራችን የነበረችበት ላይ እና ያለችበት ቦታ ላይ እንድትሄድ ያደርጋታል ብለን የማናስብ ከሆነ ከግብፅ ጋር ቀርቶ ሶማሊያ ጋር ጦርነት ብንገባ ሶማሊያ አራችንን ነው የምታበላን፣ ኤርትራ አራችንን ነው የምታበላን። ገባችሁ? This is what's gonna happen. So ከዚያ በኋላ እነዚህ ሰዎች በፖለቲካው አሁን የተያዘው ነገር ቀጣይነት ከሌለውና ከከሰረ፣ ምክንያቱም አንድ ነገር ልንገራችሁ። ምዕራቡ ዓለም ማንኛውም የአፍሪካ አገር፣ specifically ደግሞ ኢትዮጵያ፣ more specifically ደግሞ ኢትዮጵያ ከመካከለኛው ምስራቅ ጋር ሽርጉድ እንዲኖራቸው አይፈልጉም። ከመካከለኛው ምስራቅ ጋር በጣም የቀረበ ግንኙነት እንዲኖራቸው አይፈልጉም። ለምን? መካከለኛው ምስራቅ ኢኮኖሚያዊ ጡንቻችንን ካፈረጠመ ምዕራባውያን ተሰሚነት ያጣሉ። ምንም አንፈልግም እንላለን። ስለዚህ ምዕራባውያን አሁን ኢትዮጵያ ላይ እያዩ ያሉት አንድ ነገር አለ። አንክሮ አትኩሮ እያዩ ያሉት አንድ ነገር አለ። እሱም ምንድን ነው? ዴሞክራሲያዊ ስርዓቱ at least 60% ዴሞክራሲ የሚመጣባት አገር ከሆነች የጦር መሳሪያውንም ይሰጧታል። ስሙኝ፣ ምክንያቱም stability በጣም አስፈላጊ ነው። Security በጣም አስፈላጊ ነው ለነሱ። ኢትዮጵያ stable ካልሆነች የስደተኛ ፍሰቱን ተመልከቱ። ማን ነው እነዚህን take care የሚያደርገው? ይህ ብቻ አይደለም፣ ለአካባቢ ሰላም ስጋት ይሆናሉ። Not only ለኢትዮጵያ፣ በዙሪያው ላይ ያሉ አገሮች፣ የእነዚህ የምዕራባውያን ጥቅም ያለባቸው አገሮች ውስጥ የኢትዮጵያ ስደተኛ ስጋት ሊሆን ይችላል። ለራሳቸው ዜጎች ስጋት ልንሆን እንችላለን። ስለዚህ በተቻላቸው መጠን ከሌሎቹ መንትፈው እነሱ በራሳቸው ጉያ ውስጥ አስቀምጠው እኛ የእነሱ ተከታዮች ብቻ ሆነን እንድንኖር ነው የሚፈልጉት ምዕራባውያን። ለዚያ ደግሞ አሁን ያለው መንግስት መንገዱን እያመቻቸ አይደለም። ለዴሞክራሲ ስርዓት ግንባታ መንገዶች እየተመቻቹ አይደሉም። አካሄዱ ወደ dictatorial፣ not even በህወሓት ዘመን የነበረው እንኳን እንዳይመስላችሁ፣ ደርጋዊ የሆነ ስርዓት ነው ኢትዮጵያ ውስጥ እየመጣ ያለው። ሰው አፄያዊ ይላል አይደለ? አፄያዊ ስርዓት አይደለም እየመጣ ያለው ኢትዮጵያ ውስጥ፣ ደርጋዊ ስርዓት ነው። ግደል፣ ደርግ ምንድን ነው? ደብድብ፣ ግደል፣ ረሽን። ይህ ነው አይደለ ደርግ ማለት? እየሆነ ያለውም ይሄ ነው። ኢትዮጵያ ውስጥ እየሆነ ያለውም ይሄ ነው። እነዚህ ነገሮች በሀገር ውስጥ ካልተስተካከሉ በስተቀር የአባይን ወንዝ እጠቀማለሁ ብለን ማሰብ የለብንም። ወደድንም ጠላን፣ ህዝቡ ራሱ ደስተኛ ካልሆነ፣ አገሪቷ ውስጥ ያለው ህዝብ በመንግስት ላይ እምነት ከሌለው የመንግስትን ጦርነት አይዋጋለትም። መንግስትን አይሰማም። ገባችሁ? መንግስትን አይታዘዝም። መንግስትን የምታዘዝን ህዝብ መፍጠር መቻል አለበት። አሁን ያለው መንግስት የራሱን መቀመጫ ማመቻቸት ብቻ አይደለም። ቃሉዛ ሰላም ብያለሁ። እንዴት ነህ ቃሉዣ? So ይህ እየተሰራ ነው፣ እየተሰራ አይደለም። ስለዚህ በመካከለኛው ምስራቅ ያላችሁ ሰዎች ይህ ነገር በሚወርቅበት ሰዓት UAE፣ United Arab Emirates ወይም ደግሞ እንደነ ዱባይ ያሉ አገሮች ፊታቸውን ወደ ኢትዮጵያ ማዞር ሲጀምሩ ለዚያን ቀን ራሳችሁን አዘጋጁና ቁጭ በሉ። ምክንያቱም የሱዳን ኤምባሲ ላይ የደረሰው ምት እናንተ ላይ ሊደርስ ይችላል። Physically እናንተን ከሀገራቸው ሊያባርሩ ይችላሉ። ምክንያቱም ኢትዮጵያ ፊቷን ማዞሯ የማይቀር ነገር ነው። ፊቷን ከአረቡ ዓለም ወደ ምዕራቡ ዓለም ታዞራለች። በተለይ አሁን የተጀመረው የህዳሴ ግድብን የተመለከተ ንቅናቄ ከቀጠለ መንግስት ለአረቡ ዓለም ቃል የገባውን ነገር ይተውና ህዳሴ ግድቡን ውሃ መሙላት ይጀምራል። ያ ሰው ምንድን ነው የሚፈጠረው? የአረቡ ዓለም የሚሰጠውን ገንዘብ ያቆማል፣ እርዳታውን መስጠትም ያቆማል። እዛ አገራቸው ላይ በሰላም ሰርቶ የሚኖሩ ዜጎችም ከሀገራቸው እንዲወጡ ይደረጋሉ። እንዲወጡ በሰላም ቢደረጉ okay ነው። ነገር ግን ሰዎቹ savage ስለሆኑ አካላዊ ጉዳት ሁሉ ሊያደርሱ ይችላሉ፣ ኢትዮጵያውያን ላይ ማለት ነው። ይህ ባህላቸውን ካለመገንዘብ አታልዬ እንደ ለማ መገርሳ የአረቡን ዓለምም አታልዬ፣ እንደ ህወሓት የአረቡን ዓለምም አታልዬ እኔ ላይ መሆን እችላለሁ፣ መሄድ እችላለሁ፣ የምፈልገውን መስራት እችላለሁ የሚል የደንቆሮ አስተሳሰብ ነው አብይ አህመድ የያዘው። ገባችሁ? ፖለቲካዊ ብስለት የሌለበት፣ ቀጥሎ የሚመጣ ነገር ለእኔ action፣ ዛሬ ለምሰራው ነገር ምላሹ ምን ሊሆን ይችላል ብሎ የማያስብ እንደዚህ አይነት አካሄድ ነው አብይ እየሄደ ያለው። So እናንተ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። በዚህ ላይ በውጭው ዓለም በተለይ በአረቡ ዓለም የምትኖሩ ኢትዮጵያውያን ለህዳሴ ገንዘብ አዋጡ ከተባላችሁ ማዋጣት ካለባችሁ ለሌሎች ዜጎች share አታድርጉ ይሄንን። ሌሎች ዜጎች እናንተ የምትሰሩትን ነገር ማወቅ የለባቸውም። የኩዌት ፓርላማ እንዴት አድርጎ የቤት ሰራተኛው ገንዘብ እንደምታዋጣ አወቀ? የኩዌት ፓርላማ አባል እንዴት ሊያውቅ ቻለ? እሷ ካላወራች በስተቀር አይደል እንዴ? እሷ ካላወራች ወይም ደግሞ አንዱ ወጥቶ ካልተቦተረፈ በስተቀር፣ አንዱ ወጥቶ በኩራት አባይን እየገደብን እኮ ነው። አቅምን ያላገናዘበ ይሄ ምላስ አፍ መክፈት አላስፈላጊ ነው። መደገፍ መርዳት የምትፈልጉ ከሆነ አፋችሁን ዘግታችሁ እርዱ። አንድ ነገር አስቡ። አባይ ተገደበ አልተገደበ ከኢትዮጵያ 113 ሚሊዮን ሕዝብ ለምን ያህሉ ጥቅም ይሰጣል? እድገታችን ምናችን ምናችን ተብሎ ይነገራል። ምን ያህል ኤሌክትሪክ ነው generate የሚያደርገው? ይህ ነገር መንግስት የሚነግረን ነገር እውነት ነው ወይ? በእውነት worth ያደርጋል ወይ? የምናፈስበት ገንዘብና energy የምንከፍለው ዋጋ እነዚህ worth ያደርጋሉ ወይ? ኢትዮጵያ እኮ በቀላሉ ውሃ ሳይሆን የዜጎቿን እውቀት ሽጣ መኖር የምትችል ሀገር ናት። ገባችሁ? ዜጎቿ እንዲያውቁ ግን አትፈልግም። ዜጎቿን በእውቀት አዳክማ በግ ጠባቂዎች ሆነው አረብ ሀገር እንዲያገለግሉ ነው የምትፈልገው። የትምህርት ስርዓቷን አዳክማ ዜጎቿ ደካሞች፣ ለማኞች፣ ዘበኝነት ከዚያ ያለፈ ስራ እንዳይኖራቸው የምታደርግ ሀገር ናት። በውሃ ጦርነት የምንገባ ከሆነ ሌላ ፕላን መቀየስ ነው። ህንድ የህዝቦቿን እውቀት ሽጣ ነው የምትኖረው። ግብፅ ምን አላትና ነው እንደዛ ሀብታም የሆነችው? በአፍሪካ አንደኛ፣ በዓለም 12ኛ የጦር ኃይል እስከሚኖራት ድረስ ያደረሳት ምንድን ነው? የትኛው ሀብቷ ነው? የትኛው ማዕድኗ ነው? የትኛው ጋዟ ነው? ህዝባቸው ላይ ነው invest ያደረጉት። ትምህርት ላይ ነው invest ያደረጉት። ኢትዮጵያ ውስጥ ግን invest የሚደረገው ብክነት ላይ ነው። ራስን ስልጣን ላይ ለማቆየት፣ ራስን ለስልጣን መቀመጫ፣ የራስን የስልጣን መቀመጫ ለማመቻቸት ብቻ ነው ተለምኖ የሚመጣ ገንዘብ እንኳን invest እየተደረገ ያለው። ገባችሁ? በሀገር ውስጥ ቋንቋ፣ በዚህ ቋንቋ ይህን ትምህርት እንማር፣ በዚህ ይህ ቋንቋ ከዚህ ዓመት ጀምሮ እንማር የሚባል እንደዚህ አይነት ንትርኮች በህዝብ መካከል መፍጠር። ሌላ ዓለም ላይ የሚያሻግረን ቋንቋ ለምን አንማርም? ሌላ ዓለም ላይ ሄደን ሰርተን ልንበላበት የምንችል፣ ስሙኝ፣ ሌላ ዓለም ላይ ሄደን እኮ መማር ራሱ ኢትዮጵያዊ በምዕራቡ ዓለም በሚሄድበት ሰዓት ከ80% በላይ ኢትዮጵያዊ መማርን የሚፈራው የቋንቋ ችግር ስላለበት ነው። ሌላ ምንም አይደለም። የቋንቋ መሰረቱ የለም። አብዛኛው ከ80% በላይ ኢትዮጵያዊ ሌላው ዓለም ላይ ሄዶ የማይማረው ለዚህ ነው። ሌላ ምንም ነገር የለም። ለምን? በሀገር ውስጥ ቋንቋ እንድንደባደብ፣ በሀገር ውስጥ ቋንቋ እንድንጠላላ፣ እንድንጣላ ነው የሚፈለገው። እንድንከፋፈል፣ እንድንደክም፣ ደካሞች እንድንሆን፣ በእሱ እየተከራከርን እንድንኖር። ይህ ለነሱ የራሳቸው ዕድሜ ማራዘሚያ እንጂ ለዜጎች የሚሰጠው ጥቅም የለም። ፖለቲከኛ የራሱን ዕድሜ ለማራዘም እነዚህን አጀንዳዎች ፊት ለፊት እያወጣ ይሰጠናል። ዜጎች ለእኛ ይጠቅመናል ብለን ከአንዱ ኋላ ተሰልፈን ወደሚወስዱን መንገድ እንደ ፈረስ ጋሪ እንሄዳለን። ወደሚወስዱን መንገድ፣ ወደሚገፉን መንገድ እንሄዳለን። This is what needs to stop. እስቲ እነ አብይ ወደ ስልጣን ከመምጣታቸው በፊት የነበርንበት ቦታ ላይ መመለስ እንችላለን? እንደ ዜጎች ማለት ነው። እንደ ዜጎች፣ እንደ ኢትዮጵያውያን እነ አብይ ወደ ስልጣን ከመምጣታቸው በፊት የነበርንበት ቦታ ላይ መመለስ ከቻልን ማንኛውንም መንግስት መገርሰስ እንችላለን። ማንኛውንም ስርዓት መቀየር እንችላለን። ዴሞክራሲ ማስፈን እንችላለን። የህዝባችንን ህይወት መቀየር እንችላለን። የሀገራችንን የወደፊት እጣ እኛ ራሳችን መቀየር እንችላለን። ያ ነገር ግን ህዝቡ አሁን እንደዛ ለዛ ቦታ ላይ አይደለም ያለ ነው። አብዛኞቻችን አለ እንዴ የጉልበት ሚዛን ያለበት ቦታ ላይ መንግስት እያደላ እነዚህ ናቸው እኔን ማሻገር የሚችሉ፣ እነዚህ ናቸው ስልጣን ላይ እኔን ማቆየት የሚችሉ በማለት ሌሎች ዜጎች ላይ የሚወስዳቸውን እርምጃዎች በተግባር እያየን ያለ ነው። አለ እንዴ? በሰላም አብሮ ሲኖር የነበረው ህብረተሰብ እንዲበላላ የሚያደርግ ብሔርተኛ ፖለቲከኛ እንዳይመስላችሁ ኢትዮጵያውያን። አብንና ኦነግ እንዳይመስሏችሁ። አብንና ኦነግ አይደሉም ነው። ለአብንም ሆነ ለኦነግ license የሰጠው መንግስት ነው። እንደዛም ሆኖ ግን license ኡንም ይዞ ህዝብን እየከፋፈሉ ያሉ አሁን ላለው መንግስት ስልጣን ላይ መቆየት እድሜ እንዲኖረው በር እየከፈተ ያለው ህዝቡ አይደለም፣ ብሔርተኛ ፖለቲከኛ አይደለም፣ ራሱ መንግስት ነው። ራሱ መንግስት ነው ነገሮችን የሚያራግብ፣ የተለያዩ ነገሮችን በመስራት በተለያዩ ጊዜያት ላይ ህዝብ ግጭት ውስጥና ንትርክ ውስጥ እንዲገባ አስፈላጊ ከሆኑ ዴሞክራሲያዊም ሆነ አገራዊ አጀንዳዎች ላይ የህዝቦችን ትኩረት ለመበተን፣ የህዝብን ትኩረት ለመበተን፣ ህዝብን በተቻለው መጠን ለማራራቅ፣ ከፋፍሎ ለመግዛት ባላቸው አጀንዳ የተለያዩ አጀንዳዎችን በመስጠት ህዝብ እንዲበላላ እያደረገ ያለው ራሱ የአብይ አህመድ መንግስት ነው። ብሔርተኛ ፖለቲከኛ ነው እንዲህ ያደረገን፣ እከሌ ነው እንደዚህ ያደረገ። ብሔርተኝነቱ ከመጣበት ከ1991 ጀምሮ ስንት ኢትዮጵያዊ ዜጋ ሞቷል? ብሔርተኝነትን እናጠፋለን ብለውና አብይ ከመጡበት ሰዓት ጀምሮ የስንት ንጹህ ዜጋ ህይወት እያለፈ ነው ያለው? ሰው በጅምላ የተገዳደለበት ዘመን የአብይ አህመድ ዘመን ላይ ነው። ሰው በድንጋይ ተቀጥቅጦ የሞተው የአብይ አህመድ ዘመን ላይ ነው። ገባችሁ? ይህ ተፈላጊ ነው። እኛ አማራ ክልል ለሚፈጠረው ነገር ኦሮሞ አማራን complain እያደረገ፣ blame እያደረገ ነው የምንኖረው። ኦሮሚያ ውስጥ ለሚሆነው ነገር አማራ አማራ ላይ ቁጭ ብሎ እየጮኸ ነው የምንኖረው። ገባችሁ? ትግራይ ለሚሰራው ሌላው እየተንጫጫ ነው የምኖረው። ይህንን ነገር እጃቸውን እዛ ድረስ በመዘርጋት እየሰሩ ያሉ እነማን ናቸው? እጃቸውን እዛ ድረስ በመዘርጋት እንዲህ ዛሬ የምንሰማውን ታሪክ ሳናውቅ ኑረን አይደለም። አብይ ወደ ስልጣን ከመምጣቱ በፊት እንደ ህዝብ አብረን የኖርነው አይደል እንዴ? ዛሬ ያለፉ ጠባሳ ታሪኮቻችንን ሳናውቅ ቀርተን አይደለም። እሱ አይደለም ያስተማረን። ነገር ግን እነዚህ ታሪኮች ከጉድጓድ ተቆፍሮ እንዲወጡና አጀንዳ እንደሆኑ እያደረጉ ያሉ ራሳቸው ናቸው። ወደድንም ጠላን። እነዚህ በተቻላቸው መጠን ህዝብን ማራራቅ የሚችሉ፣ ህዝብን ማባላት የሚችሉ፣ በዚያ መካከል የነሱን የፖለቲከኞቹን ጥቅም ማስከበር የሚችሉ አጀንዳዎችን ከተደበቁበት ቦታ ቆፍሮ እያወጡ ለህዝብ እያቀረበ ያለው አሁን ስልጣን ላይ ያለው መንግስት ነው። ወደድንም ጠላን። ለምን በሉኝ፣ የሚፈጠሩ ችግሮችን የማርገብ ኃይል እጁ ላይ አለ። የአገሪቷ መከላከያ ጦር በሱ እጅ ላይ ነው ያለው። የአገሪቷ ሀብት በእነሱ እጅ ላይ ነው ያለው። ማርገብ ከፈለጉ ችግር የተፈጠረበት ቦታ ላይ ስድስት ብርጌድ ኮማንዶ አላቸው። ስድስት ብርጌድ ሙሉ ኮማንዶ አለ። እነሱን በማዝመት በህዝብ መካከል በመሳሪያ ሳይጨርሱ ምንም ሳይሉ ችግሮችን መፍታት ይችላሉ። ነገር ግን ችግሮች ከተፈቱ ህዝብ አጀንዳ ያጣል። ህዝብ የሚጠላላበትን አጀንዳ ያጣል። ህዝብ የሚከፋፈልበትን አጀንዳ ያጣል። ይህን የሚያደርጉት ሁሌም እንደምናገር የህዝብ አንድነት፣ አንድ የሆነ ህዝብ ማለት የዲክቴተሮች ካንሰር ማለት ነው። ገባችሁ? አንድ የሆነ ህዝብ መሰለኝ ህወሓትን ወደ ገባችበት ያስገባታል እንዴ? አይደል እንዴ? አንድ የሆነ ህዝብ ነው። ለጋራ ዓላማ አብሮ የቆመ ህዝብ ነው ህወሓትን ወደ ገባችበት ቦታ ያስገባት። Am I wrong? ለጋራ ዓላማ የቆመን ህዝብ ግን አይፈልጉትም። ለጋራ ዓላማ የቆመ ህዝብ ለፈጣሪያቸው ለህወሓት ካንሰር ሆኖ ህወሓትን ካስወገደ እነሱን የማያስወግድበት ምክንያት ስለሌለ በተቻላቸው መጠን በህዝብ መካከል ያለውን ህዝባዊ አንድነት፣ ህዝባዊ የጋራ ፍላጎትና ግቦችን በማጥፋት instead of አንድ ሆኖ ለጋራ ዓላማ ህዝብ እንዲዋጋ ህዝብ በጎጥ ተከፋፍሎ እርስ በራሱ የጋራ የኔ ችግር አማራ ነው እንድል፣ የኔ ችግር ኦሮሞ ነው እንድል፣ የኔ ችግር ጉራጌ ነው እንድል፣ የኔ ችግር ትግሬ ነው እንድል የሚያደርጉት ራሳቸው ስልጣኑን የሚፈልጉ፣ ለሽግግር አገሪቷን ወደ ዴሞክራሲያዊ ስርዓት አሸጋግሩ ተብሎ የ1ና የ2 ዓመት ስልጣን የተሰጣቸው ሰዎች አገሪቷን ማሸጋገር ትቶ የራሳቸውን ስልጣን ላይ የሚቆዩበትን፣ እድሜያቸውን የሚያራዝሙበትን አጀንዳዎች መቀየስና መንገዶች መፈለግ የጀመሩ ራሳቸውና አብይ አህመድ ናቸው። ወደድንም ጠላን ህዝብ አይደለም።
ህዝብ አብሮ እየኖረ ነው ያለው። አብሮ ስኖር፣ በነገራችን ላይ አብሮ የሚኖር ህዝብ አይደለም እየተጣላ ያለው፣ እየተበላላ ያለው አብሮ የሚኖር ህዝብ አይደለም። ፈጽሞ የማይተዋወቅ ህዝብ ነው እየታጠቀ ሄዶ የማያውቀውን ሌላውን ኢትዮጵያዊ ዜጋ እየመታ ያለው። ይህ በቀን ሁለቴ በልቶ መኖር በማይችል ድሃ ህብረተሰብ ውስጥ ማለት ነው። ይህ ድሃ ህብረተሰብ እንደዚህ አይነት mechanized army coordinate አድርጎ፣ organize አድርጎ ሌላ የአገሪቷ ዜጋ ላይ የማዝመት financial ብቃት አለው ወይ ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? ይህ ሁሉ የጦር መሳሪያ ከየት መጣ ብላችሁ ጠይቃችሁ ታውቃላችሁ? የመረጃ መረቡን እሳ ከየት ነው ያመጡት ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? እነዚህን ስራዎች እየሰራ ያለው ራሱ መንግስት ነው። ገባችሁ? እኛም እንደ ሽንኩርት በጣት ተተክሎ በጣት ለምነቀል መንግስት ብለን እርስ በራሳችን እንበላላለን። ለሚጠፋ መንግስት ብለን እርስ በራሳችን እንጠላላለን። የሚሰጡንን አጀንዳ ወስደን እናራግባለን። What is our common goal? ለዚህ ሁሉ ችግራችን መፍትሄው ድሃነትን ማስወገድ ነው። ድሃነትን ማስወገድ የምንችለው ደግሞ የአገሪቷ ሀብት ተገቢ በሆነ መንገድ ለሁሉም ዜጎች ሲከፋፈል ነው። ይህንን ለማምጣት ደግሞ corrupt የመንግስት official ን ነቅሎ ማጥፋት ነው የሚያስፈልገው። እነዚህ corrupt የመንግስት official ተለምኖ የሚመጣውን እንኳን ገንዘብ ቲሸርት ለማሳተምና 500-500 ብር ለወጣት በመስጠት ለራሳቸው ለእነሱ ሰልፍ እንዲወጡበት ነው እያደረጉ ያሉት። አይደል እንዴ? ድሃነት ነው፣ ሌላ የሚያጣላን ነገር የለም ኢትዮጵያ ውስጥ ወደንም ጠላን። ለድሃነታችን ምክንያት ደግሞ የፍትህ እጦት ነው። አገራችን ውስጥ ፍትህ ብኖር ኖሮ፣ ዴሞክራሲ ብኖር ኖሮ ማለት ነው፣ ህዝቦች በእኩል ዓይን የምታዩባት አገር ብትኖረን ኖሮ ድሃነትን በጋራ ተዋግተን ማሸነፍ እንችላለን። መሀይምነትን፣ ኋላ ቀርነትን በጋራ ተዋግተን ማሸነፍ የምንችላቸው ደካማ ነገሮች ናቸው እነዚህ። ገባችኋል? እነዚህን ተዋግተን ማሸነፍ እንችላለን። እነዚህ ላይ ትኩረት እንዳናደርግና እነዚህን እንዳንዋጋ የሚያደርጉት፣ ህዝብን ከህዝብ ጋር የሚያጋጩት ለራሳቸው ስልጣን ላይ ለመቆየት ስሉ ነው። ምክንያቱም የተባበረ ህዝብ እነሱንም ሆነ ማንኛውንም መንግስት መጣል ይቻላል። አንድ የሆነ ህዝብ ኃይለ ሥላሴን አውርዶ አጥፍቷል። ደርግን አጥፍቷል። ህወሓትን ወደምገባበት ቦታ አስገብቷል። አይደል እንዴ? አይደል እንዴ? ኧረ እስቲ እንደ ህዝብ ይህንን ስሙ። እንደ ህዝብ ሁኑና ስሙ። እንደ ፖለቲከኛ ቁሳቁስ ሆናችሁ አይደለም። እስቲ ፖለቲከኛ ስሙን እየሰጣችሁ እንደ አጎብዳጅ ሆናችሁ እንደምትሰሩት ሳይሆን እንደ ተራ ዜጋ ሆናችሁ ስሙ እስቲ። እነዚህ ሶስት መንግስታት የቅርብ ጊዜ ታሪካችን ናቸው። የቅርብ ጊዜ ትውስታ ናቸው። አይደል እንዴ? ሌላውን ነገር ተውና ህወሓትን ለመውረድ ያበቃት ምንድን ነው? ህወሓት ጦር አጥታ ነው? መዋጋት አቅቷት ነው? ገላ መኖር ሳትችል ቀርታ ነው? No። ህዝባዊ ትብብር ነው። በውጭም ሆነ በሀገር ውስጥ ህዝባዊ አንድነት ተፈጠረ። ዲፕሎማሲያዊ ጫናዎችና እንደገና ደግሞ physically peaceful struggle፣ ሰላማዊ ትግል በአገሪቷ ውስጥ ተሰራ አይደል እንዴ? ተደረገ። ህዝብ አንድ ሆነ። የጋራ ዓላማው ህወሓትን መጣል ነበረ የህዝቡ። ከውጭ የገቡ ሰዎች እንደምበጠረቁላችሁ አይደለም የተሰራው ስራ ይሄ አይደለም። ትልቁ ሚዛን የደፋው እዛው አገር ውስጥ የነበሩ ታጋዮች የከፈሉት ዋጋ ነው። እዛው አገሪቷ ውስጥ የነበሩ ዜጎች የገበሩት ደም ነው ይህንን ለውጥ ሊያመጣ የቻለው። ያ ደግሞ ህዝብ የጋራ የሆነ ጎል ፈጠረ። ዛሬም የጋራ የሆነ ጎል አለን። በነገራችን ላይ ዛሬም የጋራ የሆነ ጎል አለን። ግን የኛ focus እሱ አይደለም። የኛ ትኩረት እዛ ላይ አይደለም። የጋራ ጎላችን መሆን ያለበት ዲክቴተሮችን፣ ገዳዮችን፣ ጥፍር ነቃዮችን፣ አሳሪዎችን፣ ደብዳቢዎችን ማስወገድ ነው መሆን ያለበት። እነዚህን ሰዎች ማስወገድ ነው የጋራ ጎላችን መሆን ያለበት። ስታስቡ አብይ ከየት ነው የመጣው? ስታስቡ ለማ ከየት ነው የመጣው? ስታስቡ በአጠቃላይ ከቀበሌ አንስቶ እስከ ፕሬዝዳንቷ ያሉ ሰዎች ከየት ነው የመጡት? ለውጡ ያፈራቸው ሰዎች ናቸው? ከለውጡ በኋላ የተወለዱ ናቸው? ከለውጡ በፊት ጥፍር ነቃይ የነበረ ነው በሙሉ። ከለውጡ በፊት torture አድራጊ የነበረ ነው በሙሉ። ከለውጡ በፊት ገዳይ አሰቃይ የነበረ ነው በሙሉ። ህወሓት ራሷ ትመስላችኋለች እንዴ ሰው ስትገል የነበረው? ህወሓት ራሷ ያ 6 ሚሊዮን ሰው ይዟ ሁሉንም ያንን የኢትዮጵያ መልክዓ ምድር ተቆጣጥራ እያንዳንዱ ቤት እየሄደች በጥይት ሰውን ስትደፋ የነበረች ህወሓት አይደለችም። That's what we really need to understand. ገባችሁ? ለሆዳቸው የተገዙ አማራዎች፣ ለሆዳቸው የተገዙ ኦሮሞዎች፣ ለሆዳቸው የተገዙ ሌሎች ብሔርና ብሔረሰቦች ናቸው የራሳቸውን ዜጎች ሲያሰቃዩ ሲገሉ የነበሩት። ይህ reality ነው። ይህ እውነት ነው። ትግሬ አይደለም ሲያሰቃይክ የነበረው። ኦሮሞ ከሆንክ ኦሮሞን ሲያሰቃይ የነበረው ራሱ ኦሮሞ ነው። አማራ ከሆንክ አንተን ሲያሰቃይክ አፈር ድሜ ሲያበላክ የነበረው ዛሬ ስልጣን ላይ ያለው አዴፓ ነው። ገባችሁ? ዛሬ እነሱ ቆዳቸውን ቀይረው ፊታቸውን አይናቸውን በጨው አጥበው መጥተው የዴሞክራሲ ኃይል ወይም ደግሞ የለውጥ ኃይል ነን፣ reformist ኦች ነን፣ ከዚያው ከውስጥ የወጣን፣ የፖለቲካ ሚዛኑ ወደ አንድ በኩል ሲያጋድል advantage ኡን የተጠቀሙ hijacker ኦች ናቸው እነዚህ። They are nobody። ለዴሞክራሲ መታገል ከፈለጉ 5000 የኦሮሞ ወጣት እስከሚያልቅ ለምን ጠበቁ? ለዴሞክራሲ መታገል ከፈለጉ ያ ሁሉ አማራ ባህር ዳር ላይ እስከሚያልቅ ለምን ተጠበቀ? ለዴሞክራሲ መታገል ከፈለጉ 120,000 የኢትዮጵያ ወጣት ባላስፈላጊ ጦርነት ውስጥ እስከሚማገድ ድረስ ለምን ጠበቁ? ለዴሞክራሲ ለመታገል ከፈለጉ እውነተኛ intention ኣቸው፣ ፍላጎታቸው፣ ዓላማቸው ለዴሞክራሲ መታገል ለህዝቦች እኩልነት ከሆነ ለምን እስከዚያ ጠበቁ? ህዝብ አልቆ ዋጋ ከፍሎ መንግስት በሁለት እግር መቆም ባልቻለበት ሰዓት ላይ reformist ወይም ደግሞ የለውጥ ኃይል ነን ብለው ራሳቸውን የፊታቸውን ቆዳ ቀይሮ የመጡ ጥፍር ነቃዮች ናቸው ዛሬም ስልጣን ላይ ያሉት። ገባችሁ? እነዚህ ናቸው ዛሬም ስልጣን ላይ ያሉት። እነዚህን ሰዎች ተከትላችሁ ማለት ነው አገሪቷም የትም ልትደርስ አትችልም። እንደ ዜጎችም አንድ ነገር ልንገራችሁ። እንደ ዜጎችም አብረን የምንኖርበት ጊዜ ሳይሆን የምንተላለቅበት ጊዜ ነው እየመጣ ያለው። ገባችኋል? የምፈለገውም ይሄ ነው። የህዝብ ቁጥር ስቀንስ ለነሱ it is less headache, less to work with, it is more manageable. Manage መደረግ ይችላል የህዝብ ቁጥር ስቀንስ። የሚፈልጉትም ይህንን ነው። በአንድ በኩል እርስ በራሳችን ስንተላለቅ፣ እነሱ ደግሞ ጦራቸውን ልኮ በአንድ በኩል በሺዎች ይጨርሱናል። ይህንን ጉልበት ግን የሰጠናቸው እኛ ነን። ይህንን ጡንቻ እንዲያፈረጥሙ ያደረገን እኛ ነን፣ ህዝቦች ነን። ተመልሰው ወደኋላ not only አገሪቷ ውስጥ የሚሆኑትን ነገሮች፣ በአገሪቷ ጎረቤት ሀገሮች እሳ እየተደረጉ ያሉ ዲፕሎማሲያዊ ግንኙነቶች ለኢትዮጵያውያን የሚበጁ ናቸው ወይ? ለሀገርና ለህዝብ የሚበጅ ነገር ነው እየተሰራ ያለው? በተለይ በጎረቤት ሀገሮችና በመካከለኛው ምስራቅ ተሰዳችሁ የምትኖሩ ኢትዮጵያውያን ጥንቃቄ አድርጉ። በጣም ጥንቃቄ አድርጉ። ምክንያቱም ቀጣዩ ጊዜ ለእናንተም ጥሩ አይሆንም። ይህ ሰው በጥንቆላም ይሁን በስርቆትም ይሁን በምን ስልጣኑን ቢይዝ መቀመጫውን ነው ወደ አረቡ ሀገር እንደዚህ አድርጎ የሚያዞረው። ፊቱ ይዞራል፣ ፊቱን ያዞራል። ወደዳችሁም ጠላችሁ። ዛሬ ቃል የገባ አልሲሲ፣ አብዱልፈታህ አልሲሲ ምንድን ነው ያለው? ግብፅን የጎበኘ ጊዜ ወላሂ አባይን አልነካም በል አለው። አለ እንዴ? ወላሂ ከግብፅ ህዝብ ላይ ውሃ አልቆርጥም በል አላለም አብይ? ብሏል። አይደል እንዴ? እና በ2 ዓመት ጊዜ ውስጥ እንደዚህ አይነት ጦር እስከ መማዘዝ ያደረሳቸው ምንድን ነው? ይህ ሰውዬ he lacks integrity፣ ታማኝነት የሚባል ሰውዬው ውስጥ አልተፈጠረም። አብሮት የፈጠሩትንም ስክድ፣ ጓደኞቹንም ስክድ፣ አብሮ የኖሩትንም ስክድ፣ አብሮ ያደጉትንም ስክድ ነው እዚህ የደረሰው።
ህዝቡን፣ አባቱን፣ ሁሉ ነገሩን እየካደ ነው አብይ አህመድ እዚህ ያለበት ደረጃ ላይ ደረሱ። የኢትዮጵያን ህዝብም ሆነ ዛሬ አብሯቸው የሚያጎበድደውን የአረቡን ዓለም የማይክድበት ምክንያት የለም። ገባችሁ? የኢትዮጵያን ህዝብ already ክዷል። የኢትዮጵያን ህዝብ already ክዷል። የተሰጠውን አደራ በልቷል። Already የተሰጠው አደራ በአገሪቷ ውስጥ ለሚደረግ ዴሞክራሲያዊ ስልጣን ስርዓት ግንባታ መሰረቱን ጣል ነው የተባለው እንጂ እግርህን ዘርጋና ራስህን ንጉስ ነኝ ብለህ እግርህን ዘርግተህ ለቀጣይ የስልጣን ጊዜ አዘጋጅ አይደለም ያለው። እግር መዘርጋት ብቻ አይደለም በነገራችን ላይ እየተሰራ ያለው፣ እግር መዘርጋት ብቻ አይደለም። እንግዲህ በሀገሪቷ ህገ መንግስት ህግ መሰረት እሱ ወክሎት የመጣው የኦሮሞን ህዝብ ነው አይደል እንዴ? የኦሮሞን ህዝብ ነው ወክሎት የመጣው። ሁለት ስራዎች ናቸው እየተሰሩ ያለው በኦሮሚያ፣ ሁለት ስራዎች ናቸው እየተሰሩ ያለው። አንደኛው ምንድን ነው? አንደኛው ተቃዋሚ ፓርቲዎችን ማንገላታት፣ ተቃዋሚ የኦሮሞ የፖለቲካ ፓርቲዎችን ማንገላታት፣ legitimacy ህጋዊነታቸው ሁሉ ትክክል አይደለም እስከ ማለት አንደኛ እሱ ነው። ሁለተኛ የተለያዩ የኦሮሚያ ግዛቶች ላይ የአስቸኳይ ጊዜ አዋጅ ማወጅ እና እነዚህ ቦታዎች ነፃ የይለፍ ካርድ እንዲሰጡት፣ ወለጋ ላይ ምርጫ ስለማይካሄድ አሁን እየገዛ ያለው የፖለቲካ ፓርቲ ነፃ ድምፅ አግኝቶ ነው የሚያልፈው። ጉጂ ላይ ምርጫ ስለማይካሄድ ነፃ ድምፅ አግኝቶ ነው የሚያልፈው። The same thing with ምስራቅ ሸዋ፣ የከረዩ ሀገር ላይ አሁን ሰሞኑን ደግሞ ሌላ የአስቸኳይ ጊዜ አዋጅ ታውጇል። የኦሮሞ ህዝብ already አንቅሮ ተፍቶታል። አይፈልገውም። የማይፈለግ ሰው ነው። ስለዚህ በኦሮሚያ ያለውን ድምፅ ራሱ ብጥብጥ በመፍጠር፣ ራሱ የህዝቡን ሰላም በመንሳት፣ ራሱ ህዝቡን ለጦርነት በመዳረግ፣ ራሱ የታጠቀ ኃይል ከፍሎና እያስታጠቀ እያስቀመጠ ጫካ ውስጥ በእነሱ ሰበብ የተለያዩ ታርጋዎችን የኦሮሞ ህዝብ ላይ በመለጠፍ በኦሮሚያ ያለውን ድምፅ ያለ ምርጫ አሸንፎ ለመግባት ነው የሚፈልገው። ሌላ ምንም እንትን የለም። ኦሮሚያ ያለውን ድምፅ ካሸነፈ ሌላ ቦታም የእሱ ዘመዶች አሉ። አማራ ክልልም አዴፓ አለ አይደል እንዴ? አዴፓስ ፍትሐዊ ምርጫ ነው የሚያካሂደው በአማራ ክልል? የአማራ ወጣቶችን ማሰር ለምን አስፈለገ? በአማራ ክልል ዴሞክራሲያዊ ምርጫ እንዲካሄድ፣ ሰላማዊ የሆነ ምርጫ እንዲካሄድ ቀጣዩ መሪ ህወሓት ቀጥቅጣ በእጇ የሰራቻቸው ጥፍር ነቃዮች ሳይሆኑ ህዝቡ ራሱ ከራሱ ውስጥ መርጦ እንዲያወጣ ከተፈለገ በአሁን ሰዓት በቅስቀሳ ላይ የተሰማሩ ወጣቶችን ማሰር ለምን አስፈለገ? በአሁን ሰዓት እንደዚህ አይነት ከምርጫው ጋር የተያያዙ ስራዎችን እንዲሰሩ በተለያዩ ተቃዋሚ የፖለቲካ ፓርቲዎች የተላኩ ወጣቶችን ማሰርና ማሰቃየት ለምን ተፈለገ? ገባችሁ አይደል? በአጠቃላይ አካሄዳቸው ለራሳቸው ስልጣን ላይ ለመቆየት ነው። ለራሳቸው ስልጣን ላይ ለመቆየት ደግሞ ህዝብ ዋጋ መክፈል የለበትም። በቃ ስልጣኑን እንፈልጋለን፣ ጊዜያዊ ወታደራዊም ሆነ ቋሚ ወታደራዊ አስተዳደር ደርግነን ከአሁን በኋላ ዴሞክራሲ የሚባል ነገር የለም ሀገር ውስጥ ተብሎ ህዝብ እንደለመደው gather አድርጎ ሀሳቡን አንድ አድርጎ ተመልሶ ይህንን የተጫነበትን ኃይል በህብረት ከላዩ ላይ ገፍቶ የሚጥልበትን መንገድ ይፈልጋል። ነገር ግን የማስመሰሉ ዴሞክራሲ ለ30 ዓመት አይተነዋል። ከኢትዮጵያውያን አእምሮአዊ ትልቅነት ያነሰ ስርዓት ነው ኢትዮጵያ ውስጥ እስከዛሬ የነበረው። ለዴሞክራሲ ዝግጁ አይደሉም፣ ህዝቡ ያልተማረ ነው እየተባለ በራሳችሁ ሆዳደርነት፣ በራሳችሁ ሌብነት ህዝብ እየተወቀሰ ነው እስከዛሬ የሚኖረው አይደል እንዴ? ዛሬም ይህ ነው እየተሰራ ያለው። ዛሬም ዳቦ ስጠይቁ ጥይት የምሰጥበት ጊዜ ላይ ነን ኢትዮጵያ ውስጥ። ቤት ስጠይቁ ቦምብ የሚያጎርሱበት ሰዓት ላይ ነው ያለነው። ገባችሁ? ባለፈው ሰሞን በዚህኛው account እኔ ብዙ አልገባም።
አሁንም ራሱ እኔ በዚህ አካውንት የገባሁት ያኛው አካውንቴ suspend ተደርጓል ለ7 ቀንና በዚያ የተነሳ ነውና እዛ ላይ ካሉኝ ቪዲዮዎች ውስጥ ካተኮርኩባቸው topic ኦች መካከል አንዱ በአማራ ክልል ስለተገደሉ የኦሮሞ ልጆች ነው። ሁለተኛው በኦሮሚያ ተጠለፉ ስለተባሉ የአማራ ልጃገረዶች ነው። እነዚህ ነገሮች የኢትዮጵያ ሕዝብ አያደርገውም ነው። እንደዚህ አይነት ባህል የለንም። ህዝቡ አያደርግም። ይሄንን ወደድንም ጠላን፣ ይህንን ዋጥ አድርጉት። ይህንን እውነት ውሰዱት። ይህንን እውነት ውሰዱት። ለረጅም ጊዜ እኔን የምታውቁኝ ሰዎች ማለት ነው። ለረጅም ጊዜ live ቪዲዮ ላይ የምታውቁኝ ሰዎች እስከ ዛሬ የምናገራቸው ነገሮች እውነት እየሆኑ እየመጡ ነው አይደል? እኔ ይህንን የምናገረው ዛሬ ከሚሰሩ ነገሮች በመነሳት ነው። ዛሬ እየተሰሩ ያሉ ነገሮችን አይን ካለን ማየት ከቻልን ወዴት እየሄድን መዳረሻችን የት እንደሆነ ለማወቅ አስቸጋሪ አይደለም። ገባችኋል? በአማራ ክልል ዩኒቨርሲቲ ውስጥ የተፈጠረውም ችግር፣ ኦሮሚያ ላይ የአማራ ሴት ልጆች ተጠለፉ የተባለውን በሙሉ ኢትዮጵያዊ ዜጋ የሚያደርገው ነገር አለ። እንደዚህ አይነት ባህል የለኝም፣ የለንም። አማራ እውነት እንደዚህ ያደርጋል? አማራ እውነት እንደዚህ ያደርጋል? አማራ በእውነት የራሱን እንግዳ ወጥቶ በድንጋይ ቀጥቅጦ ይገላል? ኦሮሞ እንግዶቹን ያውም ሴት ልጆችን ወጥቶ ጠልፎ ይዞ ransom ይጠይቃል? የፖለቲካ ትርፍ ይጠይቃል? Obviously no፣ አያደርጉም። በዚህ የተካኑ ይህንን በውጭው ዓለም ድረስ ወጥተው እውቀቱን የሸመቱ እነ አብይ አህመድ ናቸው። ይህንን ስራ የሚሰሩ ስልጣን ላይ ለመቆየት፣ በተለይ በተለይ የኦሮሞና አማራ መጋጨት አለበት ለነሱ ስልጣን ላይ መቆየት። በተለይ በተለይ ገባችሁ? ትግራይ ጋር ያለውን የፖለቲካ ችግር ለመፍታት አልፈለጉም። ለምን አልፈለጉም? ምክንያቱም ትግራይ ራሷን ቀይራ ህወሓት ከጥፋቷ ተምራ መሀል ሀገር ላይ ተመልሳ ሌላውን ህብረተሰብ ታደራጅና እኛን ትጥለናለች ብለው ስለሚፈሩ። ኦሮሞና አማራ አንድ እንዳይሆን የሚፈለገው ለምንድን ነው? ኦሮሞና አማራ መካከል መርዝ የሚረጩ አብን አይደለም፣ ኦነግ አይደለም፣ አይደለም። እነዚህ አይደሉም። እነዚህ ሁለቱም እየወተወቱ ያሉት በህዝቡ ላይ ስለደረሰው በደል ነው፣ ስለ ህዝባቸው ችግር ነው። ኦነግ የሚጮህ ኦሮሞ ላይ ይደርሷል፣ ይደርሷል፣ ይደርሷል እያለ ነው። አብን የሚጮህ አማራ ላይ ይደርሷል፣ አማራ እንደዚህ ተበድሏል እያለ ነው። አብን ሄዶ ሂድና የኦሮሞን ልጅ ግደል ብሏል ነው። ኦነግ ሄዶ የአማራን ልጃገረዶች ጥለፉ ብሏል አላለም። ይህ የተደረገው በራሱ ይህንን ልምድ ባካበቱ የቀድሞ ኢህአዴግ የዛሬው ብልጽግና ብለው ራሳቸውን የሚጠሩ ወንበዴዎች ነው ይህ የተሰራው። ለምን? በሁለቱ ህዝብ መካከል ያለው ልዩነት እንዲሰፋ። ይህ ልዩነት ካልሰፋ እነሱ ስልጣን ላይ መቆየት አይችሉም። ሁለቱ ህዝብ የጋራ ወደሆነ ጎሉ ይመለሳል። የጋራ ወደሆነው የፍትህ እጦት፣ በአገሪቷ ውስጥ ስላለው የፍትህ እጦት፣ የትንሽ የፖለቲካ class ብቻ የበላይነት ላይ የተመሰረተች ሀገር እንድታከትምና ዜጎች በጋራ ዴሞክራሲያዊ የሆነች ሀገርን መስርቶ ተከባብሮና አብሮ የሚኖሩባት ያ እንዳይመሰረት በሚያደርጉት ትግል ውስጥ ከዚህም በላይ ከዚህም የበለጡ ስራዎች ይሰራሉ። መስጊድ የሚያቃጥሉ እነሱ ናቸው። በነገራችን ላይ ቤተ ክርስቲያንም የሚያቃጥሉ እነሱ ናቸው። እኔ እኮ ጥያቄ አለኝ። ደርግ የወደቀ ጊዜ ከ70% በላይ የሀገሪቷ ግዛት ውስጥ መንግስት ባልነበረበት ሰዓት ያልተሰሩ ወንጀሎች ዛሬ መንግስትና ጦር የመንግስት መዋቅር ባለበት ሰዓት ላይ እንዴት ሊሰሩ ቻሉ ብላችሁ ራሳችሁ ለምን አትጠይቁ? የኢትዮጵያ ሕዝብ ነው ተዳፍሮ ሄዶ መስጊድ የሚያቃጥል? የኢትዮጵያ ሕዝብ ነው ተዳፍሮ ሄዶ ቤተክርስቲያን የሚያቃጥል? የኢትዮጵያ ሕዝብ ነው እርስ በራሱ የሚገዳደል? አይደለንም። That's not our culture. That's not our tradition. That's not a norm. ኢትዮጵያ ውስጥ ይህ norm አይደለም። ይህ ያደግንበት ነገር አይደለም። ልንነጋገር ልንሰዳደብ እንችላለን።
ነገር ግን አንዳችን አንዳችንን በማጥፋት ላይ የተመሰረተ ታሪክ የለንም። አንዳችን የአንዳችን ቤተ እምነት ላይ የምንዘምትበት ታሪክ የለንም። ከድሮም ጀምሮ እንደዚህ አይነት ስራ የሚሰሩ እነዚሁ ከላይ የስልጣን ቁንጮ ላይ የተቀመጡ ውስን ሰዎች ነበሩ። በታሪካችንም ውስጥ የተሰሩትን እነዚህን የቆሸሹ ታሪኮች የሰሩ እነዚሁ ለስልጣን ብለው ህዝብን በማራራቅ ወይም ደግሞ በመከፋፈል ለመግዛት የሚፈልጉ ሰዎች ነበሩ። ዛሬም ከነዚያ ካለፉ ግማሾቻቸው በሴፍ የጠፉ፣ ግማሾቻቸው እድሜ ደርሶ ለሄዱ፣ ከእነሱ እንኳን ያልተማሩ ዛሬም በእኛ ዘመን ላይ ይህንን የሴራ ፖለቲካ፣ የተንኮል ሰይጣናዊ ስራ የሚሰሩ እነዚሁ ስልጣን ላይ ያሉ ሰዎች ናቸው። ህዝብ አይደለም። ገባችሁ? ህዝብ አይደለም። እኔ እኮ ግራ የሚገባኝ አማራን ማጥቃት ከተፈለገ 100 አማራ ያለበት ከተማ ውስጥ አማራን ከማጥቃት 10 አማራ ብቻ ያለበት አማራ ከተማ ውስጥ አማራን አጥቅቶ ከዚያ እንደወጣ ማድረግ ቀላል አይደል እንዴ? ህዝቡ ይህን ያህል ደንቆሮ አይደለም። አማራን ከሀገሬ እንደወጣ ከፈለግኩኝ 10ሩን ነው መጀመሪያ የማወጣው። 100 ጋር ምን አጋፋኝ አይደል እንዴ? ኦሮሞ ጋር ጦርነት ከፈለግኩኝ እና ኦሮሞ ማጥፋት ከፈለግኩኝ በአማራ ተከቦ የተቀመጠ ኦሮሞ አለ አይደል እንዴ? በአማራ ተከቦ የተቀመጠ የኦሮሞ ህዝብ አለ። ለምን ጦርነቱ እዛ ላይ አልተጀመረም? ለምን የትንኮሳ መሆኑን እኮ እናንተ ማወቅ ያለባችሁ በጣም strategic እኮ ነው የሚሰሩት ስራ እኮ፣ ወታደራዊ strategic የሆነ ስራ እኮ ነው የሚሰሩት። ይህ እኮ ሲቪሉ እንዴት አድርጎ ይህንን coordinate እንደሚያደርግ፣ ይህንን እንደዚህ አይነት idea ራሱ ለሲቪሉ ዓለም እንዴት ብሎ እንደሚመጣ ራሳችንን አንጠይቅም። We don't ask ourselves፣ አንጠይቅም። በቃ የሆነ ነገር ሆነ፣ ህዝብ የተነካ ተነስተን መሮጥ ነው። ገባችኋል? ለማንኛውም በመካከለኛው ምስራቅ ያላችሁ ሰዎች ጥንቃቄ አድርጉ። አሁን እየሄዱ ያሉት አካሄድ ከግብፅ ጋር የባሰውን የሚያጋጨን፣ ግብፅ የምትለኩሰው እሳት ደግሞ በመላው መካከለኛው ምስራቅ ላይ መንደድና እዛ ውስጥ የምትኖሩ በርካታ ኢትዮጵያውያንን ማለት ነው፣ በርካታ ኢትዮጵያውያንን ሊጎዳ የሚችል ነው። ለዚህ እሳት ደግሞ መሰረቱን እየጣሉ ያሉት የራሳችን የሀገራችን ፖለቲከኞች፣ more specifically አብይ አህመድ ነው። አብይ አህመድ አረቦችን ፎግሬ ብር ከነሱ በልቼ ወደዚህ መለስና ከአውሮፓና ከአሜሪካ ጋር ሆናለሁ የሚል አካሄድ ነው ያለው። በዚያ መካከል ዋጋ የሚከፍሉ ድሃው ኢትዮጵያዊ ነው። ሌላ ሰው ማንም እንዳይመስላችሁ። ድሃው በሰላም እዛ ሰርቶ የሚኖር፣ ገባችሁ? ዋጋ አይሰጠውም። በነገራችን ላይ በተለይ በተለይ አረብ ሀገር የምትኖሩ እህቶቼና ወንድሞች ለእናንተ ዋጋ የሚሰጥ ሰው የለም። Even though አውሮፓ በሉ የት በሉ የት በሉ ከምንኖር ሰዎች የበለጠ አገሪቷ ውስጥ የምታበረክቱት ትልቅ ነገር፣ ከማናችንም በላይ ትልቅ ነገር ነው የምታበረክቱት። እንደዛም ሆኖ ግን መንግስትም ለእናንተ ዋጋ አይሰጥም፣ ኢትዮጵያም ዋጋ አትሰጣችሁም፣ ህዝብም ዋጋ አይሰጣችሁም። ይህ ትክክለኛ፣ ይህ እውነት ነገር ነው። ለራሳችሁ ህይወት እናንተ ራሳችሁ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ተከታተሉ እየሆነ ያለውን ነገር፣ በተለይ በኢትዮጵያና በግብፅ መካከል የሚደረጉ ነገሮችን በደንብ ተከታተሉ። የጦርነት ደብዳቤ ደግሞ ጽፎ ለግብፅ ያስገባው አብይ አህመድ ነው። ግብፅ ጦርነት ሄጄ እዋጋለሁ አላለችም። አቅሟን ስለምታውቅ ግብፅ ማድረግ የምትችለውን ነገር ካይሮ ቁጭ ብላ ማድረግ ትችላለች ግብፅ። ኢትዮጵያ ግን ካይሮ ለመሄድ ሱዳንን፣ ሰሜን አልፋ በረሃዎችን ያንን ማቋረጥ አለባት። ገባችሁ አይደል? የራስን አቅም ያላገናዘበ አጉል በፓርላማ ላይ ወጥቶ መደንፋት፣ ይህ ማለት ይህ የሚመጣው ከባዶነት የመጣ ነው። ከፖለቲካዊ ብስለት እጦት የሚመጣ ነገር ነው። የምናገኘውን ነገር በሰላማዊ መንገድ ማግኘት እየቻልን ማድረግ፣ እኔ እኮ ህዝባችን ደስተኛ ከሆነ እኮ፣ ህዝባችን፣ አገራችን ሰላም ከሆነች፣ ህዝባችን ደስተኛ ከሆነ እኮ አባይን ቀርቶ እኛ ሰማይን መገደብ እንችላለን። የዚያን አቅም እኮ መገንባት ይቻላል። ለስልጣን ጥም ብለን ህዝባችንን የማናባላ ከሆነ፣ ቅን ሆነን ሀገርን የምንመራ ከሆነ ጦሩም ብሩም የፖለቲካ ኃይሉም ይመጣል። የጦር ጉልበትም የፖለቲካ ኃይልም ምንም የሚመጣው አገሪቷ ውስጥ ፍትህ ሲኖር ነው።
የሀገሪቷ ዜጎች ደስተኞች ሲሆኑ ነው። የሀገርን ሕዝብ እያስለቀስክ አንተ ጦርነት ብትገባ ተሸንፈህ ነው የምትወጣው። ምክንያቱም ያንተ ጦር የሚያስበው አንተ በቤተሰቦቹ ላይ የምታደርሰው በደል እንጂ ጠላት የሚወስድበት እርምጃ አይደለም። እዛ ሄዶ መሞትንም ከምንም አይቆጥርም። ምክንያቱም ብመለስም ያው ነው። ኢትዮጵያዊ ዜጋ ጦርነት ውስጥ አለ እንዴ ሁሌም? ሌላው ዓለም ላይ እኮ የሚፈራው የ drug cartel፣ ዱርዬዎች፣ ሌቦች፣ የተደራጁ ወንጀለኞች ናቸው። ኢትዮጵያ ውስጥ እኮ የሰውን ሕይወት የሚቀጥፍ መንግስት የተባለ ህጋዊ ነፍሰ ገዳይ ነው። አለ እንዴ? Advanced ብቻ ነው እንዴ? They're not just advanced። እንዴ በታንክ ደረጃ ቅድም እያወራው እንዴ ተሽከርካሪ ራሱን ችሎ ሄዶ ጦር ሜዳ ገብቶ መዋጋት የሚችል ታንካቸው 1000 ስንት ነው? Aircraft ብቻ ያላቸው፣ ተዋጊ ጄት እንኳ ያላቸው 1092 ጄቶች አሏቸው። ገባች? 211 fighter፣ 211ዱ ተዋጊዎች ናቸው። 341 attack aircraft፣ attack የሚያደርጉ፣ ገባችሁ? መደብደብ የሚችሉ 388 trainers፣ 293 ሄሊኮፕተር። ኢትዮጵያ ስንት ነው ያላት? ስንት ሄሊኮፕተር ነው ያላት? የኢትዮጵያ እኮ ሄሊኮፕተር እስረኛ ማመላለሻ ናት። ጦር ሜዳ ገብቶ መዋጋት የሚችሉ የራሳቸው ዜጎች ላይ የሚተኩሱ ሄሊኮፕተሮች ነው ያላት ኢትዮጵያ። አለ እንዴ? በ capability፣ በወታደራዊ capability ማ የሰማይና የምድር ያህል ነው። ግብፅ አንደኛ ደረጃ ነው የምትይዘው በአፍሪካ፣ በዓለም 12ኛ ደረጃ ናት። ተመልከቱ። በዓለም 12ኛ ደረጃ የያዘች ሀገር ላይ ወጥቶ ሰው አለን እንዋጋለን። የምትዋጋበት ዓላማ ሲኖርክ ነው ሰው መዋጋት የምትችለው። ትርፍና ኪሳራውን ሲያውቅ ነው ሰው የሚዋጋው። አይደል እንዴ? ሰው የሚዋጋው ትርፍና ኪሳራውን ሲያውቅ ነው። ከግብፅ ጋር ተዋግቼ የማገኘው ምንድን ነው? አባይ ተገድቦ ለኢትዮጵያ የሚያስገኘው ትርፍ ምንድን ነው? ለምን ያህል ኢትዮጵያዊ ነው ጥቅሙ? የምን ያህል ኢትዮጵያዊ ህይወት ይቀየራል በአባይ መገደብ? ለዚያ በእውነት ዋጋ መክፈል ያስፈልጋል የሚባሉ ነገሮች፣ እነዚህን ጥያቄዎች ይጠይቃል። Not only that፣ ኢትዮጵያ አሁን ባላት capability እንኳን ማለት ነው፣ አሁን ራሱ ባላት ወታደራዊ ጥንካሬ ትልልቅ ሀገሮችን መዋጋት ትችላለች። ምን ሲሆን? ዜጎቿ ደስተኞች ሲሆኑ ማለት ነው። በሀገር ውስጥ ያሉ ዜጎች ደስተኞች፣ በመንግስታቸው በሀገራቸው ደስተኞች ሲሆኑ፣ በእኩል ዓይን ሲታዩ፣ አገሪቷ ላይ ፍትህ ሲኖር እንደ አሜሪካ ያሉትን ሀገሮች ሁሉ መዋጋትና ማሸነፍ ትችላለች፣ ይቅርና ግብፅም ማለት ነው። So ዞሮ ዞሮ ግን ይሄም የህዝቡን ትኩረት ከፖለቲካው ወደ ሌላ ቦታ ለመሳብ የተደረገ አጀንዳ እንጂ በእውነት ኢትዮጵያ አቅሟን አውቃ ጦርነት እገጥማለሁ ብላ ከግብፅ ጋር ፈልጋም አይደለም። ዞሮ ዞሮ ግን አንዳንድ ጊዜ it's very reckless፣ reckless ነው በጣም፣ ማለት ኃላፊነት የጎደለው ነገር ነው የምናወራው ነገር፣ ከምላሳችን የሚወጣ ነገር፣ especially when it comes to diplomacy። Bully መሆን በጣም ያስጠላል። Bully ስትሆን ሌሎች ሀገሮችም ተዘጋጅተው ይጠብቁሃል። መዋጋት ከቻልክ፣ አቅም ካለክ መዋጋቱን ተውና ግድቡን ጠብቅ እስቲ። የግብፅ ጄቶች እኮ ሱዳን ላይ አርፈው አይደለም የሚመጡት። የግብፅ ጄቶች ኢትዮጵያን ለመደብደብ ቀጥታ ከካይሮ፣ ከአሌክዛንድሪያ፣ ከታች ከአስዋን በሮ መጥተው ኢትዮጵያን ደብድበው መመለስ ይችላሉ። Refuel ሳያደርጉ፣ ምንም ሳያደርጉ፣ versus የኢትዮጵያ ጄት አስመራ ለመሄድ መቀሌ ላይ ቆሞ ጋዝ መሙላት አለበት። አይደል እንዴ? እንደዚህ አይነት አቅም ይዘን ምላሳችንን ባናስረዝም ጥሩ ነው። በተለይ ደግሞ ዜጎቻችንን ይጎዳል። ግብፅ ማለት ለመካከለኛው ምስራቅ አለኝታቸው ናት። ግብፅ ተነካች ማለት ሳውዲ ተነካች ማለት ነው። ግብፅ ተነካች ማለት ኩዌት ተነካች ነው። ቀጠር ተነካች ነው። ዱባይ ተነካች ነው። ባህሬን ተነካች ነው። ሌሎች ሀገሮች ተነኩ ነው። ግብፅ ከተነካች አንድ ቁጥር አንድ ቁጥር ዋጋ ከፋዮች እዛ ሀገር ላይ በሰላም የሚኖሩ ኢትዮጵያውያን ዜጎች ናቸው። ለዚህ ነው ጥንቃቄ የሚያስፈልገው። የምናወራው ነገር፣ ከምላሳችን የሚወጣ ነገር፣ especially ይህንን ሰውዬ ግን ወጥቶ የሚመክረው ሰው የለም። አይደል እንዴ? እኔ እኮ ግን ኢትዮጵያ እስከ መቼ ነው በአንድ ሰው ጭንቅላት የምትመራው? እስከ መቼ ነው? ቆይ 500 ስንት ሰው ፓርላማ ላይ ቁጭ ብሎ አገሪቷን የመምራትም ሆነ የአገሪቷን የወደፊት እጣ መወሰን የአንድ ሰው ስራ ሆኖ እስከ መቼ ነው የሚቀጥለው? ንገሩኝ እስቲ። እስከ መቼ ነው? መንግስቱ ኃይለማርያም ስልጣን ላይ በነበረበት ሰዓት ፓርላማው ለይስሙላ ነው። እሱ ያለው ነገር ነው የሚሆነው። መለስ ዜናዊ ስልጣን ላይ በነበረበት ሰዓት the same shit። መለስ ሲሞት ወያኔ አብራው የሞተችው ለዚህ ነው። አብይ ስልጣን ላይ ባለበት ዘመን በዚህ ሰዓት የእሱ ተረት ብቻ ነው ሀገርን እየመራ ያለው። የእሱ fiction፣ የእሱ ልብ ወለድ ብቻ ነው። የሌሎች ኢትዮጵያውያን ዜጎች input የት አለ? 113 ሚሊዮን ኢትዮጵያዊ አስተያየት አለው። ይህን አስተያየቱን ይህንን ድምፁን ለማሰማት ደግሞ አነሰም በዛ ተመረጡ ተብሎ ፓርላማ የተቀመጡ ሰዎች አሉ። የእነዚህ ሰዎች አስተያየት የት አለ? አገርን በመምራት ውስጥ የእነዚህ ሰዎች input የት አለ? Seriously፣ የሌሎቹ input የት አለ? የሌሎቹ አስተያየት የት አለ? እስከ መቼ ነው አገሪቷ በአንድ ሰው ጭንቅላት በቃ እየተሽከረከረች የምትኖረው? አብይ ከሌለ እኮ ማለት ነው guys፣ ዛሬ አብይ የሆነ ነገር ቢደርስበት እኮ ያ በአብይ ራዕይ ነው የምናስተዳድረው ይሏችኋል እንጂ የአብይ ራዕይ ምን እንደሆነ ራሱ አይታወቅም። ምክንያቱም የልብ ወለድ መሪ ነው ሰውየው። ንግግሩን የሚያመጣው ማታ ካነበበው መጽሐፍ ላይ ነው። ገባችሁ? እንግዲህ አቶ አብይ ለክፉም ለደጉም የምታነባቸውን መጽሐፎች ለፓርላማው ማደል፣ አስቀድመውም እንዲያውቁ አንተም ላይ የሆነ ነገር ብደርስ የአንተ ራዕይ ቀጣይነት እንዲኖረው እነዚህም መጽሐፎች ለእነሱም አድላቸው፣ ስጣቸው። ልቦለድ መሆኑን አይተን ጠግበናል። ደከመን ሰለቸን። ሁልጊዜ ተረት ነው። አንድ ንጉሥ ነበረ፣ አንድ እንትን ነበረ፣ አንድ እንደዚህ ነበረ፣ አንድ እንደዚህ ነበረ። የቡና ላይ ተራ ወሬ፣ ተራ አገርን ከማስተዳደር ጋር ፈጽሞ የማይገናኝ፣ አገሪቷን ሺህ ዓመት ወደኋላ የሚጎትት የውሸት ማንነት፣ የውሸት ምንነት፣ ራስህን መሆን አልቻልክም። ስለዚህ ህዝቡ እንዴት ብሎ ነው ራሱን መሆን የሚችለው? ትናንትና ቃል የገባውን ቃል አፈረስክ። ትናንትና አገሪቷን ወደ ዴሞክራሲያዊ ስርዓት አሸጋግራለሁ ነበር ያልከው። እያየን ያለነው ግን አንተው ራስህ ከሌላ dictator ስርዓት ወደ ሌላ dictator ስርዓት ወይም ደግሞ እንዳውም ከ dictatorial civilian government ወደ ወታደራዊ አስተዳደር ደርግ ስርዓት እያሸጋገርካት ነው ያለው ሀገሪቷን። በዚህ መልኩ እኮ ምንም ሌላ ዜጋ እኮ ተስፋ የለንም እኮ በነገራችን ላይ፣ በተለይ በእኔ እድሜ ያላችሁ ሰዎች ተስፋ የላችሁም። ሀገሬ ላይ ገብቼ ሰላማዊ ህይወት እኖራለሁ፣ ህዝቤን እረዳለሁ፣ ድሃውን እረዳለሁ፣ የሆነ ነገር አደርጋለሁ የሚባል ነገር ፈጽሞ የማይታሰብ ነገር ነው በዚህ አካሄድ ማለት ነው። ምክንያቱም ዴሞክራሲን ያለ ገደብ እየተጎነጨን ነው የምንኖረው፣ አይደል እንዴ? አይደል እንዴ? ኢትዮጵያ ውስጥ ሄደህ ከአንተ አንድ ጉዳይ ለማስፈጸም ተራ ዘበኛ ጉቦ ይፈልጋል። ገባችሁ? ከዘበኛው ስናልፍ ጉቦ ያስፈልጋል። ባለስልጣኑ ጋር እስከምትደርስ ኪስክ ባዶ ይሆናል። እንደዚህ አይነት አገር ላይ ገብተህ ምን ትሰራለህ? እዚህ ሀገር ላይ፣ እንደዚህ አይነት ሀገር ላይ ገብተህ አንተ ቆይ መብትህን ሽጠክ እንደ ውሻ እየታዘዝክ ምን ለመሆን? ፈጣሪ የሰጠኝ መብት አለ። ተስፋ የለንም። እኔ እውነቴን ነው የምላችሁ። እንዴት አድርገንስ መታገል እንችላለን? እንዴት አድርገን ግን እነዚህን ዲክቴተሮች ማስወገድ ይቻላል? አሁንም አሁንም ህዝባዊ አንድነቱን መልሶ ማምጣት ነው። አሁንም ህዝባዊ አንድነቱን መልሶ ማምጣት ነው። ህዝብ አንድ እንዲሆን ማድረግ፣ እነሱ በየጊዜው የሚፈጥሩለትን አጀንዳ ማክሸፍ፣ እነሱ በየጊዜው የሚሰጡትን አጀንዳ በማክሸፍ ህዝብ የጋራ የሆነ ጎል እንዲኖረው ማድረግ ነው። የጋራ የሆነ ግብ እንዲኖረው ማድረግ። ምክንያቱም የተወሰነ ክፍል ፍላጎትና መብት ይከበር ይሆናል። መብት እንኳን ደፍሬ አልልም። የተወሰኑ ክፍሎች ፍላጎቶች ሊሟሉ ይችላሉ። ችግሩ ግን አንድ ቤት ጣራው ሶስት ቦታ የሚያፈስ ከሆነ ሶስቱንም ቦታ ነው repair ማድረግ ያለብህ።
ምክንያቱም እየሰፋ ይሄድና ሙሉ ቤቱ ሊፈርስ ይችላል። ሁሉም ኢትዮጵያዊ ዜጋ ነፃ እስካልወጣ ድረስ፣ ሁሉም ኢትዮጵያዊ ዜጋ በእኩል ዓይን እስካልታየ ድረስ ያቺ ሀገር stable ሆና መቀጠል አትችልም፣ ማደግ አትችልም፣ የትም መድረስ አትችልም። እነሱ ደግሞ they are working against this። ይህንን oppose እያደረጉ ነው ያሉት። Their every move, their every move። ሰው የሚፈልገውን ነገር ራሱ ይወስን። ፈጣሪ ነፃ አድርጎ የፈጠረውን የሰው ልጅ ብትጫነውም እኮ ማስቆም አትችልም። አቶ አብይም ሆነ ማናችሁም ብትጫነውም መሳሪያ ብትደግንበትም ነፃ አድርጎ ፈጣሪ ራሱ የፈጠረውን ህብረተሰብ ከዓላማው አንድ ስንዝር ፍንክች ልታደርጉ አትችልም። እስቲ የሰው ልጅን ተመልከቱ። አትስረቅ እየተባለ ፈጣሪ እየነገረው እየሰረቀ ነው። አትግደል እየተባለ ፈጣሪ ራሱ እየነገረው እየገደለ ነው ያለው። አለ እንዴ? እንኳንስ ግለሰቦች ሰዎች የጻፉትን ህግ፣ ሰማያዊ ህግጋትን እንኳን በምፈልገው ነገር የማይቀይር የሰው ልጅን ነው እያስተዳደርክ ያለው። ቁሳቁስ አይደለም፣ ሮቦት አይደለም። የፈለግከውን ነገር ጨምረህበት እንደፈለግክ ፕሮግራም አድርገህ የምትፈልገውን ነገር የምታሰራው ሮቦት ሳይሆን ከተፈጥሯዊ ፍላጎቶች እና መብቶች ጋር አብሮ የተፈጠረ የሰው ልጅ ነው እያስተዳደራችሁ ያላችሁ። የግል አመለካከታችሁን፣ የግል አጀንዳችሁን፣ የግል አስተያየታችሁን እዚህ ሰውዬ ላይ እንደ software install አድርጌ ይህ ሰውዬ እኔ በምፈልገው መንገድ ይሄድልናል ብላችሁ የምታስቡ ከሆነ ተሳስታችኋል። ከእናንተ በፊት የነበሩ ሰዎችም ይህንኑን ነበር የሞከሩት፣ አልተሳካም። አገራችን የስደት ዓለም ሆነ። ዜጎች መውጫ መንገድ አጥቶ ብቻ ነው እዛች ሀገር ላይ የሚኖሩት። በሚያሳዝን ሁኔታ መውጫ መንገድ ያጣ ዜጋ ብቻ ነው majority ው እዛ ሀገር ላይ የሚኖረው። ለምን? ሌሎች ሰዎች ላይ የሌሎች ሰዎች አስተሳሰብ ግዴታ በአንተ ውስጥ መስራት አለበት ተብሎ ስለሚገደዱ፣ የስነ ልቦናዊ ጫና እየተደረገባቸው፣ አካላዊ ጉዳት እየተፈጸመባቸው፣ እየታሰሩ፣ እየተደበደቡ፣ እየተገደሉ፣ ይህንን ካልተቀበልክ እየተባሉ፣ ገባችሁ? ከነፃነት ጋር፣ ከተፈጥሯዊ መብትና ነፃነቶች ጋር የተፈጠረን የሰው ልጅ አንተ reprogram ማድረግ አትችልም። That's the nature of human being። የሰው ልጅ ከራሱ ፍላጎት ጋር ነው የሚፈጠረው። እነዚህም ፍላጎቶች ጠራርገህ አውጥተህ የራሴን ካልሆነ is like እንደ ኮምፒውተር እንበል። Linux አለ፣ Mac አለ፣ Windows አለ። እነዚህ ሶስቱ operation system ኦች በጋራ አብሮ መስራት ይችላሉ። ነገር ግን Mac ላይ Windows ብቻ install አድርጌ ሌላውን አጥፍቼ Mac ኡ ይሰራል ማለት አንችልም። የእናንተም የሌላውም ዜጋ ፍላጎት፣ አስተያየት፣ አስተሳሰብ፣ እውቀት አንድ ላይ ተደምሮ አብሮ መስራት ይችላሉ። ነገር ግን የሌላውን ኢትዮጵያዊ ዜጋ ፍላጎትም ሆነ መብት ጠርጌ አውጥቼ የራሴን ብቻ ጭንቅላቱ ላይ በመጨመር አገርን አገር አድርጌ እመራለሁ ብለህ አታስብ። It's as simple as Windows ኮምፒውተርን ወደ Mac እንደመቀየር ማለት ነው። Windows ኮምፒውተር it could be Ubuntu ወይም ደግሞ Linux፣ ነገር ግን Mac መሆን አይችልም። በጋራ አብሮ መስራት ትችላለህ። የራስን ሀሳብ አምጣ፣ እነሱም የራሳቸውን ያምጡ፣ አጋጩ፣ ወርቅ ይወጣዋል። ነገር ግን ጭንቅላታቸውን ጠርጌ በመጥረጊያ አውጥቼ ሁሉም 113 ሚሊዮን ኢትዮጵያዊ አብይን ሆኖ የአብይን ስነ ልቦና ይዞ ይጓዛል ብለህ የምታስብ ከሆነ በጣም ደንቆሮ ነህ። ለመሪነቱ ብቃት የለህም፣ ቦታ የለህም። ለመሪነት የተፈጠርክ ሰው አይደለህም። እንደዚያ የምታስብ ከሆነ መሪነት ማለት ትንንሽ ነገሮችን ጥሎ ለትልልቅ ዓላማዎች መቆም ነው። ለትልልቅ ስራዎች ወደፊት መሄድ ነው። መሪነት ይወለዳል። መሪነት ከሰው ውስጥ ነው የሚወለደው። መሪ ይወለዳል። መሪ በመጽሐፍ በማንበብ አይመጣም ነው። መሪ ሲያወራ አያልቅበትም። አንተ በአንድ ዓመት ውስጥ አለቀብህ አቶ አብይ። የአንተ አመራር ለሀገሪቷ አይጠቅምም።
የለም፣ ባዶ ነህ። እንኳንስ አንተ 113 ሚሊዮን ኢትዮጵያዊን ቀርቶ ማለት ነው በአሁን ሰዓት ቀበሌ መምራት አትችልም በዚህ አካሄድ። እናንተ ህወሓት ውስጥ ታጉራችሁ ጥፍር ስነቅ በመንቀል ላይ busy ሆናችሁ በነበራችሁበት ሰዓት የኢትዮጵያ ሕዝብ በፖለቲካ ብልጽግናው ቀድሟችሁ ሂዷል። ህዝቡ በለጣችሁ፣ ህዝቡ ቀደማችሁ። እናንተ ወደ ተለያየ ቦታ ከመዝመታችሁ በፊት የነበረውን ህዝብ አገኛለሁ ብላችሁ ከሆነ የምታስቡት ተሳስታችኋል። ከዚያ በኋላ ብዙ ነገሮች በዚች ዓለም ላይ ተቀይረዋል። ብዙ ነገሮች ተቀይረዋል። ስለዚህ ትመለሳላችሁ ብለን አይደለም የምናወራው። በነገራችን ላይ እነዚህ ሰዎች ተመልሰው ትክክለኛ መንገድ ይዞ አገሪቷ ውስጥ ዴሞክራሲያዊ ስርዓትን ይገነባሉ ወይም ደግሞ በአገሪቷ ውስጥ ለዴሞክራሲያዊ ስርዓት ግንባታ ሚና ይጫወታሉ ብለን አይደለም። ነገር ግን የዚህም ፍላጎትና ብቃት ያላቸው ሰዎችን በራችሁን ሳትዘጉበት፣ ሰርክላችሁን ሳትዘጉ ክፈቱና አስገቡ። እናንተ መስራት የማትችሉትን ነገር መስራት የምትችሉ ብቃት ያላቸው ኢትዮጵያውያን ዜጎች አሉ። ገባችሁ? ብቃት ያላቸው ኢትዮጵያውያን ዜጎች አሉ። የስልጣን አደላደሉ ራሱን እስቲ አታዩም እንደ ኢትዮጵያውያን? እስቲ ከገዱ አንዳርጋቸው ይልቅ ጠቅላይ ለውጭ ጉዳይ ሚኒስቴርነት እኔ ዶክተር ደሳለኝ ጫኔን እመርጣለሁ። አማራ የውጭ ጉዳይ መስሪያ ቤትን መያዝ ካለበት የተማረ አማራ መሆን አለበት። ውጪ ወጥቶ ያለ አስተርጓሚ ከሌላው ዓለም ጋር የሚያወራ ሰው መሆን አለበት። ውጪ ወጥቶ በራሱ አንደበት የሚያወራ፣ የራሱን አስተዳደራዊም ሆነ የሀገርን ጥቅም የተመለከቱ ነገሮችን ከውስጡ ማመንጨት የምትችል ልምድ ያለው። እነሱ የሚሰሩትን ግን ተመልከቱ። እነሱ ስልጣኑ የተያዘው አገሪቷንና ህዝቡን ስቦረብሩ፣ ስበሉ፣ ስጎስሙ በነበሩ ጓደኛሞች ነው ስልጣኑ በሙሉ የተያዘው ውስጥ ለውስጥ ማለት ነው። ጠቅላላ ገባችሁ? ከዚያስ ምን አደረጉ? Same እኮ ነው። Same exact tactic as የአቦይ ስብሐት ነጋና የመለስ ዜናዊ ታክቲክ እኮ ነው እየተጠቀሙ ያሉት። Same tactic except of course minus ምን እንደሆነ ልንገራችሁ። Minus ክልሎች ስልጣን የላቸውም አሁን። More specifically ኦሮሚያ ስልጣን የለም። የኦሮሚያ ክልል ራሱ የለም። የክልል መንግስት ጨፌ ኦሮሚያ ምናምን የሚባለው they're a joke። ገባችሁ? በአጠቃላይ ትዕዛዞች የሚመጡት፣ ብዙ ነገሮች የሚመጡት ከማዕከላዊ መንግስት ነው። ክልሎች በህገ መንግስቱ የተሰጣቸው መብቶች በሙሉ ተቀምጧል በአሁኑ ሰዓት። ገባችሁ? እነዚህ መብቶች የሉም። ምን በማድረግ ነው? Guys፣ በአንድ ነገር አንሞኝ ኢትዮጵያውያን። አማራ ሆነህ ኢትዮጵያዊ ነበርክ። አማራ ሆነህ ኢትዮጵያዊ ሆነህ መቀጠል ትችላለህ። ኦሮሞ ሆነህ ኢትዮጵያዊ ነበርክ። ኦሮሞ ሆነህ ኢትዮጵያዊ ሆነህ መቀጠል ትችላለህ። ትግሬ ሆነህ ኢትዮጵያዊ ነበርክ። ለቁጥሩ ለማይታወቅ ዘመን፣ ገባችሁ? ይህች ሀገር የሰው ልጅ የለጠፈባትን የታሪክ ዕድሜ ሳይሆን ማየት ያለብን ሰማይና ምድር ከተፈጠረበት ጊዜ ጀምሮ የነበርን ሰዎች ልንሆን እንችላለን። እድሜው ለማይታወቅ ዘመን ራሳችንን ሆነን ኢትዮጵያዊም ሆነን ኑረናል። አለ እንዴ? አለ እንዴ? እና ምን አዲስ ነገር ተገኘ አሁን? ራሳችሁን አትሁኑ፣ በቃ ኢትዮጵያዊ ተባሉ ምናምን ነገር። ኢትዮጵያዊነቱ እኮ ተፈጥሯዊ ነው። ኢትዮጵያዊነቱ እኮ ሰው የሚሰጠኝ ነገር አይደለም። So is my race, so is my tribe. Biologically የሚመጡ ደግሞ ነገሮች አሉ። እንዳውም ከዚያ የሚቀድሙ አለ እንዴ? በደም የሚመጡ ነገሮች አሉ። እነዚህን ነገሮች ከውስጥ ካወጣና ኢትዮጵያዊ ብቻ ተባል ምናምን ነገር፣ ኢትዮጵያዊነቱን ማን ሰጪና ተቀባይ ያደርጋል አንተን? ኢትዮጵያ ከተወለድኩ ለኢትዮጵያዊነት የአንተ ምስክርነት አያስፈልገኝም። አንድ ሰው ኢትዮጵያ ከተወለደ ነጭ ሆነ ጥቁር ሆነ ምን ሆነ የተባበሩት መንግስታትን ሕግ ራሱ የተቀበለች፣ እንግዲህ እንደዚህ አይነቱን የትውልድ ዜግነት መስጠት ምናምን ነገር ህጎች የተቀበለች፣ ከተቀበሉ ሀገሮች አንዷ ኢትዮጵያ ናት። በእነዚያ ህጎች መሰረት ነጭ ሆነ አረንጓዴ፣ ቢጫ፣ ጥቁር ምን ይቅርና የራሴን ቋንቋ የሀገሬን ቋንቋ ማወራ ኢትዮጵያዊ ዜጋ ነኝ፣ ኢትዮጵያዊ ነኝ። ኢትዮጵያዊነቱ በፖለቲከኛ አይሰጠኝም፣ አይወሰድብኝም። ሰጪም ተቀባይም ሰጪም ወሳጅም አይደላችሁም እናንተ ስለ ኢትዮጵያዊነቱ። ኢትዮጵያዊነት የምጠነክረው፣ ኢትዮጵያዊነት፣ ሰዎች በኢትዮጵያዊነታቸው የሚኮሩት መጀመሪያ በማንነታቸው ኮርቶ ሲከባበሩ ነው። በማንነታቸው ኮርተው አንዱ አንዱን ሲያከብር ነው። አንዱ የአንዱን ማንነት ተቀብሎ አክብሮ መኖር ሲጀምር ያኔ ለኢትዮጵያዊነት የጋራ ውበት እንሆናለን። ከዚያ ባለፈው ግን no፣ የአንተ ማንነት ስለማያስፈልግ እኛ የሰራነው ኢትዮጵያዊነት አለ፣ በዚያ ስር ና እና ተሰለፍ የሚባል ነገር አለ። ኢትዮጵያዊ ብለን ስናወራ መጀመሪያ ራሳችንን ሆነን ነው። እኛ መጀመሪያ ራሳችንን ነን። መጀመሪያ me, myself, and then በአገሪቷ ውስጥ ስላለው ጉዳይ ደግሞ እንደ ዜጋ በዜግነቴ ወጥቼ የፈለግኩትን ነገር አደርጋለሁ። It's like ይህ ክፍል የአንተ ክፍል ነው። አንተ ማን ነህ? አንተ መጀመሪያ you yourself፣ ራስህ ነህ መጀመሪያ። ይህንን ክፍል መሆን አትችልም። There's no way። ይህ ክፍል ግን ያንተ ነው። ኢትዮጵያ የኔ ናት። እኔ ኢትዮጵያ መሆን አልችልም። ኢትዮጵያ ደግሞ እኔም መሆን አትችልም። ኢትዮጵያ ሀገር ናት። እኔ ሰው ነኝ። Even in biological explanation, even in logic world, nonsense ነው። ገባችሁ? ክልሎችን አፍርሼ እንዲህ በዛብን እኮ አይደለም፣ በዛብን ብለን አይደለም እኮ ወደ ጦርነት የገባን ከህወሓት ጋር። በዛብን፣ የተሰጠን ነገር በዝቶብናል፣ ነፃነቱ በዛብን፣ ኑና ቀንሱልን ብለን አይደለም። ጭቆናው፣ በደሉ፣ ግፊያው፣ ግፊቱ፣ ዘረፋው፣ ጥፍር ነቀላው፣ እጅ ቆረጣው፣ እግር ቆረጣው፣ ድብደባው፣ torture ኡ ነው የበዛብን። እናንተም መታችሁ የቀነሳችሁ at least እስከተወሰነ ደረጃ እንደ መብት የተሰጠ ነገርን እንጂ እነዚህን ግፎች አይደለም። እነዚህ ግፎች ከትናንትና በባሰ መልኩ እየተካሄዱ ነው ያሉት። ትናንትና የግለሰቦች ቤቶች እንደ እስር ቤት ይጠቀሙ ነበረ። አዲስ አበባ ላይ የሚዘጉ እስር ቤቶች ኦሮሚያ ላይ እየተከፈቱ ናቸው። አዲስ አበባ ላይ እየተዘጉ የነበሩ መግረፊያ ቤቶች ጎንደርና ጎጃም ላይ እየተከፈቱ ናቸው። ወለጋ ላይ እየተከፈተ ነው ያለው። ይህንን አልነበረም የጠየቅናችሁ። ይህንን ለውጥ አልነበረም የፈለግነው። አይደለም ነው የፈለግነው። የሀገሪቷ ዜጎች እንደ ሰው ልጅ ይታዩ፣ ለህይወታቸው ዋጋ ይሰጥ፣ ተከብሮ ይኑሩ፣ ሰዎች ይከባበሩ፣ ሀገራችን የጋራ ትሁን፣ በሰላም አብረን እንኑር። ለሰዎች ህይወት ዋጋ ይሰጥ። ከምንም በላይ ለሰዎች ህይወት ዋጋ ይሰጣቸው አይደለም። ዛሬም የሰው ልጅ እየረገፈ ያለው በእናንተ ነው፣ በእናንተ ነው። ኦሮሞን እየገደላችሁ አማራ ነው የገደለው ትላላችሁ። አማራን እየገደላችሁ ኦሮሞ ነው የገደለው ትላላችሁ። ትግሬን እየገደላችሁ አማራ ነው የገደለው ትላላችሁ። አይደል እንዴ? እንዳውም እኔ እውነቴን አንድ ነገር ልንገራችሁ፣ ኢትዮጵያውያን ዜጎች ማለት ነው፣ ይህ ከህወሓት ዘመን ከደርግ ዘመን አንድ ላይ ተደምሮ የባሰ ጊዜ ላይ ነው ያለነው። ለዚህ ደግሞ የሚፈናቀለውን ህዝብ ቁጥር ተመልከቱ። ያለውን የንትርክ አጀንዳ ተመልከቱ። ጎረቤትና ጎረቤትን እያጣሉ ነው። ኢትዮጵያዊና ኢትዮጵያዊን እያባሉ ነው ያሉት። እኔ እስከ ዛሬ ድረስ ምን ይመስለኝ ነበረ? እኔ የኦሮሞ ብሔርተኛ አክቲቪስት ነኝ። I'm not like ኢትዮጵያዊነቴን ጥዬ ግን አይደለም። ኢትዮጵያዊነቴን ሽጬ አስረክቤ አይደለም። I'm Ethiopian too። ገባችሁ? እዛ ደረጃ ያወረደኝ ማን እንደሆነ ልንገራችሁ። እነ አብይ አህመድ የፈጠሯቸው የአማራ አክቲቪስቶች ናቸው እኔን እዛ ድረስ ያወረዱ። እነ አብይ አህመድ የፈጠሯቸው በአማራ ስም የሚነግዱ አክቲቪስቶች ናቸው እዛ ድረስ ያወረዱ። Those of you who know me For years ለአመታት የምታውቁኝ ሰዎች ታውቁኛላችሁ። ገባችሁ? መጨረሻ ላይ ግን look፣ መሳሳት ያለ ነው። ስህተትህን መሳሳትህን አውቀህ መመለስ ግን በጣም አስፈላጊ ነው። ገባችሁ? ማምጣት የሚፈልጉትን ስርዓት አስቀድሞ ስለሚያውቁ፣ አካሄዳቸውን እነሱ አስቀድሞ ስለሚያውቁ ህወሓት ላይ ካንሰር ሆነን ህወሓት ጠቅልላ እንድትጠፋ ያደረግን ሰዎች ጠላቶቻችን ናቸው ብሎ ወደኛ ነው የዘመቱት። ገባችሁ አይደል? ገባችሁ አይደል? ያ እንደ ህዝብ አንዱንና ራስህን ሁን፣ አንድ ቁጥር፣ አንድ ቁጥር ራስህን ሁን። ከዚያ በኋላ የጋራ የሆነ አጀንዳ ላይ ተነጋገር፣ ተመካከር። ምን ጦርነት አስፈለገ? ስንት ዓመት ለምትኖርበት መሬት ብለህ ነው የምትዋጋ? ሰሙር መንገሻ ውጣ ከዚህ እባክህ ወሰኽ። እኔን እየሰደብከኝማ እዚህ ቁጭ አትልም። አልድን ኡመክ። ለማንኛውም ስንት ዓመት ለምኖርበት መሬት ብለህ ትጣላለህ? ምን ያህል ጊዜ ትኖራለህ እዛ መሬት ላይ? ዛሬ የምትደባደብበትን ጦርነት የምትገባበትን የኔ ነው የኔ ነው ያንተ ነው ያንቺ ነው ምናምን የምትባባልበትን። ከዚያ ይልቅ ምን ነው በሰላም ብንኖር ምን አለ? ንገሩኝ። I think ይበቃናል። መሬቱ አይበቃንም እንዴ? ኢትዮጵያ አትበቃንም? ኢትዮጵያ ውስጥ ያለው መሬት አይበቃንም ወይ? I think ይበቃናል። በደንብ አድርጎ፣ በደንብ አድርጎ የሚበቃን ይመስለኛል። So ምንድን ነው የሚያጣላን? ምንድን ነው የሚያጨቃጭቀን? ለምን እነሱ ወደ ቀደዱልን ቦይ እንሄዳለን? ለምን እነሱ ወደሚፈልጉን አቅጣጫ እንሄዳለን? ለምን የራሳችን ህዝባዊ አቅጣጫ አይኖረንም? ለምን ህዝባዊ አቅም አንገነባም? ለምን የእነሱ ጡንቻ እንዲፈረጥምና እንደለመዱ የዛሬ 2 ዓመት፣ exactly የዛሬ 2 ዓመት ያልኩትን ልንገራችሁ። Exactly የዛሬ 2 ዓመት ያልኩትን ነገር ልንገራችሁ። Would you guys listen? እነዚህን ሰዎች ገና ከመምጣታቸው አናታችን ላይ ወጥቶ እንዳይሸኑ አንስታችሁ መሸከም አቁሙ። እነዚህን ሰዎች አንስታችሁ መሸከም አቁሙ። እነዚህን ሰዎች ማምለክ አቁሙ። ፖለቲከኛን አብይዬ ምናምን ምናምን ማለት አቁሙ። እነዚህ ሰዎች በዚህ መልኩ ጡንቻቸውን ያፈረጥሙና ልክ ከነሱ በፊት እንደነበሩ ነፍሰ ገዳዮች ነፍሰ ገዳይ ይሆናሉ ብዬ ነበረ። የፈለገ አባይ ዳኘ ቪዲዮዎች ላይ ሂዱና ተመልከቱ። የደሳለኝ መሀል ሜዳ ቪዲዮዎች ላይ ሂዱና ተመልከቱ። ራሱ ይትባረክ የሚባል ሰውዬ ቪዲዮ ላይ ሂዱና ተመልከቱ። ብዙ ጊዜ ተማጽኛለሁ ይሄንን። እነዚህን ሰዎች አትገዟቸው፣ አትስገዱላቸው፣ አታጎብድዱላቸው። እነሱን ስናጎበድድላቸው ሌላ እጃቸውን የሚያነሱበት ፈጣሪ ስለሌለ ለችግራቸው ሁሉ ወደኛ ስለሚመጡ እንደፈለግን አድርገን መግዛት እንችላለን እነዚህን ሰዎች ብሎ ያስባሉ። እየሆነ ያለውም ይሄ ነው። በገዛ እጃችን አንስተን ትከሻ ላይ ተሸክመን አናታችን ላይ አውጥተናቸው ጭንቅላታችን ላይ እንዲሸኑ፣ ልክ እንደ ፈጣሪዎቻቸው ዜጎቻችንን በእስር ቤት እንደማገዱ ወደ ጥፍር ነቀላ እንዲገቡ ያደረግናቸው እኛ ነን። በነገራችን ላይ ይህንን የሰጠናቸውን ስልጣን መልሰን የምንቀበልበት አቅም አለን። አሁንም ገባችሁ? ወደ እርስ በርስ እልቂት ሳይከቱን በፊት፣ ኢትዮጵያዊ ዜጋ እርስ በራሱ እንደ ሩዋንዳ ተጨራረሰ ተብለን ታሪክ ከመሆናችን በፊት ያንን አቅማችንን መልሰን በማምጣት አሁንም ለዲሞክራሲያዊ ስርዓት ግንባታና ፈጠራ አብረን መስራት ይቻላል። ለዚያ የሚያስፈልገው ችግሮቻችሁን በሀገር ሽማግሌ ፍቱ። ውስጥ ኢትዮጵያውያን መንግስትን አታስገቡበት። መንግስት ማለት የእናንተ ችግር ነው። መንግስት የዜጎች ችግር ነው። የዜጎች ችግር መፍትሄ አይደለም። ማንም የመረጠው መንግስት አይደለም። ዘነጋችሁት እንዴ?
ይህ መንግስት እኮ ማለት የዛሬ 4 ዓመት 99.9% ምርጫ አሸንፌ ነው ስልጣን ላይ የወጣው ብሎ ሲያወራ የነበረ መንግስት እኮ ነው። አዲስ መንግስት እኮ አይደለም። አዲስ በእነሱ ውስጥ እኮ የተፈጠረ ሰው የለም። አዲስ የመጣ ሰው እኮ የለም። ጠቅላላ እኮ ትናንትና አዎ 99.9 አሸንፈናል ብሎ ሲያጨበጭቡ የነበሩ ሰዎች ናቸው። የችግሮቻችሁ መፍትሄ መሆን አይችሉም። እነዚህ በተንኮል ተኮትኩቶ ያደጉ ናቸው። እነዚህ የህዝብ ችግር፣ የህዝብ ጥቅም ፍላጎት ኖሯቸው አይደለም። የራሳቸውን ሆድ ለማደለብ ተኮትኩቶ ያደጉ ሰዎች ናቸው ዛሬ ስልጣን ላይ ያሉት። ህዝብን አቀራርቡ፣ ህዝብን አቀራርቡ፣ ህዝብን አቀራርቡና ያንን ለእነዚህ ዲክቴተሮች የሰጣችሁትን ኃይል መልሳችሁ ውሰዱ። እነዚህ ጥፍር ነቃዮች የሰጣችሁትን መብታችሁን መልሱና ተቀበሉ። ስልጣኑን ተቀበሏቸው። በእናንተ እጅ ነው ያለው። ችግራችሁን በሀገር ሽማግሌ ፍቱ። እኔ እውነቴን ነው የምላችሁ። ህዝብ የራስን ችግር በሀገር ሽማግሌ ፍታ። መንግስት የተባለ ሌባ የእናንተ ችግር ውስጥ ከገባ ችግራችሁ እየሰፋ እንጂ እየጠበበ አይሄድም። መንግስት የሚፈልገው እንድትተላለቁ ነው። መንግስት የሚፈልገው እንድትራራቁ ነው። መንግስት የሚፈልገው እንድትጠፋፉ ነው። መንግስት የሚፈልገው በእናንተ መካከል ያለው ልዩነት በጣም ሰፍቶ በዚያ መካከል እርስ በራሳችሁ እየተበላላችሁ እነሱ በሰላም እንዲኖሩ ነው። እነሱና መሰሎቻቸው እንዲያድጉ እንዲበለጽጉ፣ እናንተ ድሃው ዜጋ ግን እየተሰደድክ፣ በጅብ እየተበላክ፣ በረሃ ላይ እየሞትክ እንድትኖር ነው የሚፈልጉት። ይህን የምትፈልግ ከሆነ ተበላላ። አለበለዚያ ግን ለእነዚህ ቆሻሾች የሰጣችሁትን ስልጣን የመቀበል ቁልፉ በእናንተ እጅ ነው ያለው። በሁሉም ኢትዮጵያዊ፣ በነገራችን ላይ በሁሉም ኢትዮጵያዊ እጅ ለእነዚህ ሰዎች የሰጣችሁትን ስልጣን የምትቀበሉበት፣ ከፍታችሁ የምትቀበሉበት ቁልፉ በእናንተ እጅ ነው ያለው። መልካም ጊዜ ይሁንላችሁ።